ላላላላላላላላላ። ኦ መንፈስ ቅዱስ ተባረክ። ሌክሬዴቬኔሜ ሴብራላ ቦዲቫኒያሎስ። አባቴ ነፍሴ ትባርካለች። የኔ ወዳጅ ተባረክ። አማኑኤል ተባረክ። መንፈስ ቅዱስ ተባረክ። የክብር መንፈስ ተባረክ። ሃሌሉያ። እናመሰግንሃለን ስለዚህ ማለዳ፣ እንባርክሃለን ስለዚህ ማለዳ። Thank you, Jesus. Thank you, Holy Spirit. ተባረክ መንፈስ ቅዱስ። ሃሌሉያ፣ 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 ሃሌሉያ። Thank you, Father. Thank you, Jesus. Thank you, Holy Spirit. እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁን። ሰላም እንደምናችሁ የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ ወደዛ ወደምጸልይበት ስፍራ በማለዳ መጥቻለሁ። ጌታ ኢየሱስ የተባረከ ይሁን። በሌሊት ነው የመጣሁትኝ። ከ9 ሰዓት ጀምሮ በእግዚአብሔር መሰዊያ ላይ ነበርኩኝ ስጸልይ ስለነበረ፣ so እግዚአብሔር ጊዜው ደርሶ ሰዓቱ ስለሆነ የአባቴ መንፈስ ከዚህ በፊት እንደነገርኳችሁ በእናንተ ፊት ገልጬ መናገር የሚገባኝን መልእክት እንድናገር እግዚአብሔር ዛሬ ጊዜው ነው፣ በሕዝቡ ጆሮ ይህንን መልእክት ተናገር ስላለኝ መልእክቱን ወደ እናንተ ላመጣ በፊታችሁ እገኛለሁ። እግዚአብሔር አምላክ የተባረከ ይሁን። ደጋግሜ ነግሬያችሁ ነበረ። በጣም ትልቅ የሆነ መልእክት እግዚአብሔር አምላክ አመልክቶኛል፣ አሳይቶኛል። ግን የጌታ መንፈስ ተናገር ሲለኝ ነው የምናገረው ብዬ ነግሬያችኋለሁ። Almost አንድ ወር ሆኖታል። So ዛሬ እግዚአብሔር ጊዜው ስለሆነ መንፈሳዊ ዓለም ላይ የጌታ መንፈስ ራእይ ያሳየኝ ነበረና so ያንን ራእይ መናገር ስላለብኝ ለብዙ ወገኖቻችን ማምለጥ እንዲሆን መንቃትም እንዲሆን ዛሬ መልእክቱን ልናገር በፊታችሁ አለሁኝ። ቀጥታ የምገባው ወደ እግዚአብሔር ትንቢታዊ መልእክት ነው። ከትንቢታዊ መልእክት በኋላ ለእናንተ መጸለይ እፈልጋለሁ። በተለያየ ስርዓት ውስጥ ላሉ ሰዎች እጸልያለሁ። ደግሞ የሰማይ አምላክ እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ዛሬም እንደ ወትሮ እናገራለሁ። ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። ጆሮ ያለው ትውልድ ካለ በዚህ በዘመን እላቂ ሙሽራውን ክርስቶስን እንደሚጠብቅ ሰው በሕይወት ቁመና ተገልጦ አምላኩ እግዚአብሔርን እያከበረ እየናፈቀ እንዲጠብቅ የዘወትር የባማ Holy Fire International ቤተ ክርስቲያን መልእክት ነው። እግዚአብሔር አምላክ የተባረከ ይሁን። አንተ የምትተኛ ደግሞም ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል ተብሎ በሕያው እግዚአብሔር ቃል እንደተጻፈ ሁል ጊዜ የተዘጋጀን፣ ሁል ጊዜ የነቃን፣ ሁል ጊዜ የበረታን፣ ሁል ጊዜ በጸሎት በመንፈስ ቅዱስ መነቃቃት ሆነን ሙሽራችንን ክርስቶስ ኢየሱስን የምንጠብቅ እንድንሆን እቺ ቤተ ክርስቲያን መልእክቷን ታስተላልፋለች። እግዚአብሔር አምላክ የተባረከ ይሁን። እንግዲህ በዘመናት ሁሉ መካከል የሚሰማ ትውልድ ካለ ደግሞ ያመልጣል። የማይሰማ ደግሞ ፌዘኛ ትውልድ ካለ እንደ ሰዶምና ገሞራ፣ እንደ ደግሞ እንደ ኖህ ዘመን የጥፋት ውሃ ሲመጣ እንዳላመለጠው ሕዝብ ማለት ነው። ይህም ትውልድ እንደዛው ይጠፋል ማለት ነው። ጠቢብ የሆነ የሚሰማ ደግሞም የሚያስተውል ልብ ያለው መጽሐፍ ሲናገር የጠቢብ ሰው ዓይኖች በግንባሩ ላይ ናቸው ይላል። ሰነፍ ግን ጨለማን ይወዳል ይላል። ሰነፍ ሁል ጊዜ ጨለማን ይወዳል። ከዳንበት ይልቅ አለ ዛሬ መዳናችን ወደኛ ቀርቧል። ካመንበት ይልቅ መዳናችን ወደኛ ምን ብሏል? ቀርቧል። ስለዚህ every day, every single day, fraction of second የእግዚአብሔርን ነገር በማብሰልሰል ወደ ግራም ወደ ቀኝም ባለማለት በሕይወት ቁመና ተገልጠን ለዚህ ምድር፣ ለሚጠፋው ምድር፣ ትተነው ለምንሄደው ተራ ለሆነው ዝና፣ ክብር፣ ባለጠግነት ራሳችንን እየገደልን እየሞትን፣ ሃሌሉያ፣ ክርስትና ያ ስለሆነ ማለት ነው። የናዝሬቱ ኢየሱስ ሲናገር ከኔ ይልቅ እናቱን አሊያም አባቱን ወይንም ደግሞ ወንድ ልጁንና ሴት ልጁን የሚወድ ማንም ሰው ቢኖር ለእኔ ሊሆን አይገባም ብሏል። ኢየሱስ ያድናል። ስለዚህ እናት፣ አባት፣ እህት፣ ወንድም፣ ወንድና ሴት ልጆቻችንን የምንልበት ዘመን አይደለም።
እግዚአብሔር በረዳን ሁሉ አቅምና መጠን ልጆቻችንን፣ family ዎቻችንን የምናስመልጥበትን ጸጋ እግዚአብሔር ዕለት ዕለት እንዲጨምርልን የፈረሰውን መሰዊያችንን ማደስ መቻል አለብን። ከጌታ ጋር መስማማት መጣበቅ መቻል አለብን። ጌታ ኢየሱስ የተባረከ ይሁን። ወደድንም ጠላንም ኢየሱስ ክርስቶስ ይመጣል። የክብር ጌታ ይመጣል። የእውነት አባታችን መንፈስ ቅዱስ ጌታ እግዚአብሔር በክብር ይገለጣል። አብ አባት ይገለጣል። ወልድ ክርስቶስ ኢየሱስ ይገለጣል። የናዝሬቱ ኢየሱስ ለፍርድ ይመጣል። ለፍርድ ይመጣል ወደዚች ምድር ማለት ነውና ስለዚህ ያ ዘመን ከመምጣቱ የምጥ፣ የመከራ፣ የስቃይ፣ የለቅሶ፣ የዋይታ፣ ሃሌሉያ፣ መጽሐፍ እንደሚናገር አለቶችን ውደቁብን ይላሉ ይላል እና already ሰዎች በአለት ንቃቃት እስኪሰወሩ ድረስ ያ የምጥና የመከራ የሐዘን የጭንቀት ዘመን ሳይመጣ ቀን ሳለ ዛሬ ቶሎ ቶሎ ብለን የአባታችንን ፍቃድ አገልግለን ማንቀላፋት ትልቅ ጥበብ ነው ብዬ አምናለሁ። እግዚአብሔር አምላክ የተባረከ ይሁን። So ይህንን ቪዲዮ ቶሎ ብላችሁ በፍጥነት share በማድረግ አብራችሁኝ ጥቂት ደቂቃ እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። Group ላይ ለጓደኞቻችሁ፣ whatever ለምትወዷቸው ቤተሰቦቻችሁ፣ ለጌታንም ለማያውቁ ሩቅ ላሉ ጓደኞቻችሁ ይህን ቪዲዮ share በማድረግ የእግዚአብሔርን ድምፅ እንዲሰሙ እድልም ጭምር ስለሆነ ማለት ነውና አንዳንድ ጊዜ የእግዚአብሔር ቃል ብርቅ የሚሆንበት ዘመን ይመጣል። አያችሁ፣ የናዝሬቱ ኢየሱስ ቀን ሳለ የላከኝን ፈቃድ አደርግ ዘንድ ይገባኛል አለ እና ማንም ሊሰራ የማይችልበት ሌሊት ይመጣል አለ። ያ ሌሊት እንዳይመጣ ከፊት ስላለው ሌሊት ነው ዛሬ የማነቃችሁ በእግዚአብሔር ቃል። ሌሊቶች አሉ፣ ጨለማ አለ፣ ረሃብ አለ፣ ጦርነት አለ፣ ስደት አለ። So ለዛ ነገር conscious እንድትሆኑ፣ ልባችሁን እንድትጠብቁ፣ ረሃብ አለ፣ ችግር አለ፣ ጦርነት አለ ስላችሁ ደግሞ በፍርሃት እንድትዋጡ ሳይሆን የቆሬ ቤተሰቦች እንዳሉ፣ የቆሬ family ዎች እንደተናገሩ፣ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኛ ግን ክፉን አንፈራም፣ ኢየሱስ ያድናል። የናዝሬቱ ኢየሱስም ያለው እንደዛ ነው። አትፍራ አለው፣ እመን ብቻ እንጂ ኢየሱስ ያድናል። ስለዚህ አንፈራም፣ because ምድር ብትናወጥ፣ ምድር shake ብታረግ፣ ሰማይ ከምድር ቢጣበቅ፣ ክብር ለመንፈስ ቅዱስ ይሁን። ዛሬ by the way ስለ ተራሮች ሲናገሩ የምድር መሰረት ተራራ ነው። ተራራ ከሌለ ምድር በራሷ exist ማድረግ አትችልም። አሁን ሳይንስ የደረሰበትንም truth ነው የምነግራችሁ፣ ግን መጽሐፍ ቅዱስ ስለሚል ነው ይሄንን የእግዚአብሔርን ቃል በፊታችሁ የምገልጠው። ስለዚህ የምድር መሰረት የሆነው ለምሳሌ የአንድ ህንፃ ህልውናው ያለው ground basement ኡ ላይ እንደሆነ ሁሉ የምድር መሰረት ደግሞ አለቶች ናቸው፣ ተራሮች ናቸው፣ giant ተራሮች ማለት ነው። So መጽሐፍ ሲናገር ተራሮች ይልና ወደ ባህር ልብ ቢወረወሩ እኛ ግን ክፉን አንፈራም ይላል። ክፉን በፍጹም አንፈራም። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስለዚህ አሁንም የምጠብቀውን ያህል ሰው እስኪገባ ድረስ እታገሳለሁ። ከዛ በኋላ ቀጥታ መልእክቶቼን ነው ማስተላልፈው። ብዙ ሰው ይተርፋል፣ ብዙ ሰው ያመልጣል። የምጠብቀውን ያህል ሰው ግን የማላገኝ ከሆነ እመኑኝ መልእክቴን አላስተላልፍም። መልእክቴ ነገር በምሳሌ ይገባል እንዲሉ መልእክቴ ለእናንተ በጣም simple በሆነ መንገድ እንዲገባችሁ፣ ምክንያቱም መንፈሳዊ ዓለም ላይ ነው የማየውን ነገር የምናገረውና አንዳንድ ጊዜ ሰዎች ያልደረሱበትን ነገር ገልጣችሁ ስትናገሩ ለነዛ ሰዎች እንደ እብድ ልትቆጠሩ ትችላላችሁ። ምክንያቱም እነዛ ሰዎች ነገሩ ጋር አልደረሱም ማለት ነገሩ እውነት አይደለም ማለት አይደለም። እግዚአብሔር አምላክ የተባረከ ይሁን። አንዳንድ ጊዜ ለምሳሌ ራእይ መጽሐፍን ስታነቡት ነቢዩ እግዚአብሔር በሰጠው መገለጥ ሐዋርያው ሲናገር በነቢያት መንፈስ እየተወሰደ ነው የሚናገር። ሕዝቅኤልንም ስታዩት እንደዛው፣ ዘካርያስን ሄዳችሁ ስታዩት፣ ዳንኤልን ስታዩትና ምናልባት ዳንኤል በነበረበት ዘመን እኔና እናንተ ብንኖር ምን አይነት እብድ ነቢይ ነው ልንለው እንችላለን። ሰውየው በ30 ዓመት በኮቦር ወንዝ በምርኮኛ መካከል እያለ የእግዚአብሔር አጀንዳ የእግዚአብሔር እቅድ ሲመጣበት already እግዚአብሔር በመንፈሱ ወሰደኝ ነው የሚለው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ይልና አንዳንድ ጊዜ ከልዕለ ተፈጥሮ ውጪ የሆነ ነገር የሰው mind፣ ይሄ state of mind ኣችን፣ ይሄ id፣ ego፣ super ego፣ conscious፣ subconscious mind ኣችን Understand ሊያደርገው ከሚችለው በላይ ነው የመንፈስ ቅዱስ አሰራር። እና ወሰደኝ ይላል። እና እግዚአብሔር አምላክ ለራሱ ፕሮግራም ነው የወሰደው፣ ለራሱ አጀንዳ ነው የወሰደው፣ ለራሱ እቅድ ነው የወሰደው። በእኔና በእናንተ ዘመን ሊሆን ያለውን ነገር ሊያሳየው፣ ሊያመለክተው። እግዚአብሔር ምርኮን የሚፈራ አምላክ አይደለም። ባቢሎንን የሚፈራ አይደለም። ነገስታትን የሚፈራ አይደለም። የእግዚአብሔር መንፈስ ሁል ጊዜ ሰራተኛ ስለሆነ በዛ በባቢሎን በምርኮ እያለ በኮቦር ወንዝ መካከል በ30ኛው ዓመት ነው የሚለው፣ ሕዝቅኤልን እግዚአብሔር አምላክ መጣና በመንፈሱ ወሰደኝ ይላል። እና ሕዝቅኤል ስለ መንኮራኩር ያወራል፣ ስለ ነጩ ዙፋን ያወራል፣ ስለ ተቀማጩ ያወራል። ስለ መንኮራኩር ሲያወራ ሕዝቅኤል በእኔና ስለ ጎግና ማጎግ ያወራው እሱ ነው። ስለዚህ ዘመን ነው የሚያወራው። ስለ ጦርነት ያወራል፣ ስለ ሰልፍ ያወራል፣ ስለ ሰራዊት ያወራል። አያችሁ፣ ዳንኤል ጋር ስትመጡ አንድ ቀንድ ያለው መውጊያ ይላል እና እግዚአብሔር በመገለጥ መንፈስ ውስጥ ወስዶ የሚያሳያቸው ነገር አለ። ለምሳሌ ዮሴፍን ተመልከቱት። የሚያያቸው ነገሮች በጣም deep ናቸው። ህልሞችን ሲፈታ የሚፈታበትን መንገድ ተመልከቱ። ለምሳሌ ሰባቱ ከሲታ ላሞች ሰባቱን በጣም የሰቡ ላሞች ሲውጡ፣ okay፣ ሰባት የጥጋብ ሰባት የረሃብ ዘመን አለ ይላል። ኢየሱስ ያድናል። ይሄ ነው በመንፈስ ቅዱስ መገለጥ ውስጥ ሆኖ፣ መመራት ውስጥ ሆኖ ከመንፈስ ዓለም የሚቀዱትን ነገር ወደ ገሃዱ ወደ cosmo ዓለም ሲመጣ ያንን ለሰው አይምሮ በሚመች፣ ሰው ሊገባው በሚችለው መንገድ explain ያደርጉታል ያን ነገር ማለት ነው። ዳንኤልን ማየት ትችላላችሁ። ዘካርያስን ስለ ተቀማጭ፣ ስለ ፈረስ፣ አምባላይ ፈረስ ይላል። ኢየሱስ ያድናል። ሐዋርያው ዮሐንስን ተመልከቱት። ዳማ ፈረስ ያለው ጉራቻ ፈረስ ይላል። በላዩ ላይ ተቀማጭ ነበር። አምስተኛው ማኅተም ሲፈታ ሞት የሚባል መልአክ በላዩ ላይ ይሄ በመንፈሳዊ ዓለም ላይ እግዚአብሔር አምላክ ሊሆን ያለውን ነገር ለባሮቹ ለምርጦቹ ገልጦ የሚያሳይበት መለኮታዊ አሰራር ነው። መለኮታዊ አሰራር ነው። So ዛሬም እኔ already መልእክቱን እኔ ከተቀበልኩኝ ወር አልፎታል፣ ወር አልፎታል። ግን እግዚአብሔር time የጊዜ አምላክ ስለሆነ በጊዜና በሰዓቱ ለትውልዱ ሲመጣ ትውልዱን ስለሚያነቃ ማለት ነው። ለትውልዱ በረከት ስለሚሆን ማለት ነው። የእግዚአብሔር መንፈስ ወሰደኝ ይላል። ወሰደኝ። ዛሬ በጌታ በኢየሱስ ስም በእግዚአብሔር መንፈስ መወሰድ ይሆንላችኋል። ለከበረ ነገር ትወሰዳላችሁ። ለከበረ ለተሻለ ነገር እግዚአብሔር ማሃዲካ ማሶብራ ሃዲያኖስ ኢልካባዶስ። እስቲ ግድ የለሽም እወሰዳለሁ ወይ? ለእግዚአብሔር አጀንዳ፣ ለእግዚአብሔር እቅድ፣ ለእግዚአብሔር ሐሳብ መወሰድ ማለት እጅግ በጣም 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 ትልቅ በረከት ነው። ክብር ለኢየሱስ ይሁን። መንፈስ ዓለም ተገልጦልሽ ማየት። የሚገርማችሁ ሌሊት ተኝቼ ራእይ ሁሉ አይ ነበር። በጣም የሚገራርም ራእይ፣ እንዴት enjoy እያደረግኩ እንደነበር፣ እንዴት ሐሴት እንዳደረግኩኝ። እግዚአብሔር መንፈሳዊ ዓለም ላይ ሰማያዊ ፕሮግራሙ፣ ሰማያዊ አጀንዳ፣ በልቡ ያለውን፣ በአይምሮ ያለውን፣ በእግዚአብሔር እቅድና ፕሮግራም ውስጥ ያለውን ነገር እኮ ጎትቶ ማውረድ ማለት እንዴት እንደማስረዳችሁ አላውቅም። እና እግዚአብሔር አምላክ ሁል ጊዜ ዘመናትን የሚቀድም አምላክ ስለው ለዚህ እኮ ነው የመናፍስቱ ዓለም የክፋት አሰራር የራሱ የሆነ original ነገር ስለሌለው ሁል ጊዜ የልዑል እግዚአብሔር መንግስት ኮፒ ስለሚያደርግ ስለ time travel የሚያወራ ነው። አያችሁ፣ ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው ሲል እግዚአብሔር አምላክ ወደፊት ገና ያልመጡ ወራቶችንና ዓመታቶች ላይ ዛሬ ላይ በመገኘት ከዛሬ 1000 ዓመት በኋላ ሊሆን ያለውን ነገር ዛሬ ይናገራል የጌታ መንፈስ ማለት። እና አጋንንቱ መንግስት ደግሞ ይህንን የእግዚአብሔርን ዓለም ኮፒ ለማድረግ ስለ time travel ያወራል። ስለ time travel አያችሁ፣ መንፈሳዊ ዓለም ላይ join ስታደርጉ ጊዜ የሚባል ነገር የለም። ጊዜ የሚባል በፍጹም exist አያደርግም። መንፈሳዊ ዓለም ላይ የተገደበ እውቀት የለም። ለምሳሌ የናዝሬቱ ኢየሱስ ጴጥሮስ፣ ዮሐንስ፣ ያዕቆብን ይዟቸው በማቴዎስ ወንጌል ምዕራፍ 17 ላይ ወደ ረጅም ተራራ ይዟቸው ወጣ። በፊታቸው የናዝሬቱ ኢየሱስ ተቀየረባቸው፣ ተለወጠ ይላል መጽሐፍ ሲናገር። እና ፊቱ ያበራ ነበረ። በምድር ላይ አጣቢ በምንም አይነት level ሊያነጻው በማይችል ደረጃ ልብሱ በፊታቸው ነጻ።
ወዲያው ሙሴና ኤልያስ መጥተው በግራና በቀኝ ያጽናኑት ያወሩት ነበርና ጴጥሮስ ባየው ነገር ተወሰደ፣ በመንፈስ ተቃጠለ። ጴጥሮስ ተመልከቱ ምን እንዳለ። ጌታ ሆይ አለው፣ ለእኛ በዚህ መሆን መልካም ነው አለው። ለእኛ በዚህ ስፍራ መሆን መልካም ነው። አንዱን ዳስ ላንተ፣ አንዱን ዳስ ደግሞ ለኤልያስ፣ አንዱን ለሙሴ እንሰራለን አለ። Already ለጴጥሮስ ኤልያስና ሙሴ መሆናቸውን ማን ነገረው? ሰው መንፈሳዊ ዓለም ላይ ሲገባ መንፈሳዊ ዓለም ላይ ሁሉ ነገር የተለቀቀ ነው። መንፈሳዊ ዓለም ላይ time limitation የሚባል ነገር የለም። መንፈሳዊ ዓለም ላይ ሁሉ ነገር open ነው። In the name of Jesus፣ ሃሌሉያ። የሆነ cosmo ዓለም አያቆማችሁም። ይሄ ግድግዳ ምናምን አያቆማችሁም። ይሄን በጣም እርግጠኛ ሆኜ ነው የምነግራችሁ። የናዝሬቱ ኢየሱስ ከትንሣኤ በኋላ ምን እንዳደረገ ተመልከቱ። አይሁዳውያንን ፈርተው ሐዋርያቱ በር ዘግተው በሹክሹክታ በሚያወሩበት ሰዓት ላይ የናዝሬቱ ኢየሱስ ከትንሣኤ በኋላ በር ሳይከፈት እኮ ነው በግድግዳ ውስጥ penetrate አድርጎ የገባው። ይሄ የመለኮት ኃይል ነው። ይሄ የትንሣኤው ኃይል ነው። Penetrate አድርጎ ገባ። ግንቡን penetrate አድርጎ ገባ። እግዚአብሔር ስለ እስራኤል ወይንም አሊያም ስለ ኢየሩሳሌም ኃጢአት ከየት እንደሚጀምር ሊያመለክተው ሲወድ ሕዝቅኤልን በአስደናቂ ሁኔታ የሰማይ አምላክ እግዚአብሔር በሚገርም ሁኔታ መጽሐፍ ሲናገር እንደዚህ ይላል። እግዚአብሔር በመንፈሱ ወሰደኝ ካለ በኋላ ይህንን የቤተ መቅደሱን ግንብ ነድለህ ግባ አለኝ ይላል። እኔም የቤተ መቅደሱን ግንብ ነድሌ ገባው ይላል። በገባው ጊዜ ካህናቶቹ ይልና መስኮት ከፍተው ፊታቸውን ወደ ፀሐይ አዙረው ለፀሐይ ሲሰግዱ አየዋቸው ይላል። ለፀሐይ ሲሰግዱ፣ ፀሐይን worship ሲያደርጉ አየዋቸው ይላል። ይህ መንፈሳዊ ዓለም ላይ ገደብ የለም፣ limitation የለም። እግዚአብሔር አምላክ በደረቁ አጥንቶች ላይ ትንቢት እንዲናገር፣ እግዚአብሔር አምላክ በዝግባና ሊባኖስ ላይ ትንቢት እንዲናገር፣ እግዚአብሔር አምላክ በተራራና በኮረብቶች ላይ ትንቢት እንዲናገር፣ super በሆኑ ነገሮች ላይ፣ ከሰው አይምሮ ከሰው ልዕለ ተፈጥሮ በላይ በሆኑ ነገሮች ላይ ቃል እንዲናገር እግዚአብሔር በኮቦር ወንዝ መካከል ከምርኮኞች መካከል ተስፋ ቆርጦ የነበረውን ባሪያውን ሕዝቅኤልን በ30ኛው ዓመት የወሰደው ለምንድን ነው ካላችሁ፣ ለከበረ ነገር ነው፣ ለተሻለ ነገር ነው። ጩኺና እግዚአብሔር ለተሻለ ነገር ይወስደኛል፣ ለከበረ ነገር እወሰዳለሁ። ሃሌሉያ። ለሹመት እወሰዳለሁ፣ ለትንቢት ለክህነት እወሰዳለሁ፣ ለአገልግሎት እወሰዳለሁ፣ ቃሉን ለመግለጥ እወሰዳለሁ። በዚህ በመጨረሻው ዘመን የመናፍስቱን ዓለም የጠለቀ አሰራር ለትውልድ ገልጬ እንድናገር እግዚአብሔር አምላክ ይወስደኛል እያልሽ ተናገሪ። ራስክ ላይ ተናገር። In the mighty name of Jesus። ጌታ መጣና እግዚአብሔር እንደዚህ አለው ዳዊትን፣ አንተ የአባትህን የእሴይን በጎች ስትጠብቅ አለው፣ እኔ እግዚአብሔር ደግሞ በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ፣ ትመራቸው ዘንድ፣ ንጉሥ ትሆን ዘንድ ከእረኝነት ስፍራ ምን አደረግኩ ይለዋል፣ ወሰድኩ ይለዋል። እግዚአብሔር አምላክ ዳዊትን እረኛውን፣ የተናቀውን፣ የተጣለውን፣ የተተፋበትን፣ የከብት ጭራ ተከትሎ ሲሄድ የነበረውን ብላቴናውን እግዚአብሔር በኪዳን ሕዝብ ላይ በዕብራውያን ላይ ንጉሥ ትሆን ዘንድ እኔ እግዚአብሔር ወሰድኩ ይለዋል። ዛሬ በጌታ በኢየሱስ ስም ለተሻለ ነገር መወሰድ ይሆናል። ለከበረ ነገር መወሰድ ይሆናል። ለሚበልጥ ነገር መወሰድ ይሆናል። ብዙ ሰዎች ለማይረባ ነገር ይወሰዳሉ። ለምሳሌ በአጋንንት ልባቸው control ውስጥ የገባ ሰዎችን በመጽሐፍ ቅዱስ ማርቆስ ምዕራፍ 5 ሄዳችሁ ስታነቡ በሚነሳበት ሰዓት ይላል የእግር ብረት ሰንሰለቱን ይበጥሰው ነበር ካለ በኋላ አጋንንትም ልቡን ተቆጣጥሮ እየነዳ ወደ መቃብር ስፍራ ይወስደው ነበረ። ውሎና አዳሩ መቃብር ስፍራ ነበረ። ተራራዎች መካከል ያድር ነበረ። እሱ ባለበት ስፍራ ሌጊዮን የሚባል ጭፍራ ነው በሱ ውስጥ ያለው። ማንም ሰው በዙሪያው አያልፍም ነበረ። ሰውነቱን ይዞ ያለ ረፍት በመጮህ በድንጋይ እየቦጫጨረ ያደማ ነበረ። መጽሐፍ ግን ሲናገር ስለ ሰውየው ልብ ነው የሚናገረው። አያችሁ፣ እናንተ ውሎና አዳራችሁ የሆነው ቦታ ያ እናንተን control ያደረገው ነገር ነው ማለት ነው። እናንተን የተቆጣጠራችሁ ነገር ያ ነው ማለት ነው። ለምሳሌ ሐሜት መንደር ብትኖሩ፣ ውሸት መንደር፣ እርክሰት መንደር፣ already ዝሙት መንደር፣ መጠጥ መንደር ካላችሁ እናንተን የሁለንተናችሁ ማዕከል የሆነው ልባችሁ። ለዚህ ነው መጽሐፍ ሲናገር ልብህን አብዝተህ ጠብቅ ይልና የህይወት መፍለቂያዋ ከእርሱ ዘንድ ነውና ይላል፣ ከእርሷ ዘንድ ነውና ይላል። ስለዚህ በአጋንንት control ስለነበረ ሰውየው ያለሱ ፈቃድ በአጋንንቱ ግፊት ሰውየው ውሎና ዳሩ መቃብር ስፍራ ነበረ። አጋንንት ነበር የወሰደው። ዛሬ ነግራችኋለሁ፣ ለእግዚአብሔር ክብር ትወሰዳላችሁ። ለሹመት ትወሰዳላችሁ። ለትምህርት ትወሰዳላችሁ። በ scholarship አማካኝነት ትወሰዳላችሁ። እግዚአብሔር ለተሻለ ነገር ይወስዳችኋል። በሮቻችሁን በፊታችሁ ይከፍታል። ቀንበርን ይሰብራል። ያጎበጣችሁን ነገር በኢየሱስ ስም ያንከባለዋል። እግዚአብሔር መጣና ዳዊትን እንደዚህ አለው፣ አንተ የአባትህን የእሴይን በጎች ስትጠብቅ በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ እኔ እግዚአብሔር ከእረኝነት ስፍራ ወሰድኩህ አለው። እግዚአብሔር አምላክ ከእረኝነት ስፍራ አንስቶ አምባይቱን ጽዮን አስገዛለት። እግዚአብሔር በኪዳን ሕዝብ ላይ 40 ዓመት ንጉሥ አደረገው። ለምን ሲባል እግዚአብሔር ወሰደው ለተሻለ ነገር። ሕዝቅኤልን ወሰደው ለትንቢት። ዛሬ በጌታ በኢየሱስ ስም whatever በተለያየ ነገር ውስጥ ያላችሁ ለእግዚአብሔር ዓላማ፣ ለእግዚአብሔር ዕቅድ፣ ለእግዚአብሔር ሐሳብ መወሰድ ይሆናል። ለምን? ለተሻለ ነገር፣ ለሚበልጠው ነገር፣ ሕይወት ላለበት ነገር፣ ለዘላለም ነገር in the name of Jesus ትወሰዳላችሁ። ሃሌሉያ። ጩኺና በኢየሱስ ስም ለብልጽግና እወሰዳለሁ፣ ለተሻለ ነገር እወሰዳለሁ፣ ለጸሎት ሕይወት ለቅድስና ሕይወት እወሰዳለሁ። በጌታ በኢየሱስ ስም እግዚአብሔር ከርክሰት መንደር ያወጣኛል። ከጨለማ ሰፈር በኢየሱስ ስም ያወጣኛል። ከምርኮ መንደር ያወጣኛል። ለምን ካላችሁኝ ዳዊትን ከእረኝነት ሰፈር ነው እግዚአብሔር ያወጣው። ሕዝቅኤልን ከ70 ዓመቱ ከባቢሎን ከምርኮ መንደር ነው እግዚአብሔር ያወጣው። በ30ኛው ዓመት ይላል በኮቦር ወንዝ መካከል ሳለሁ እግዚአብሔር መጥቶ በመንፈሱ ምን አደረገኝ? ወሰደኝ። ጩኺና እግዚአብሔር ይወስደኛል በይ። ሃሌሉያ፣ ይወስደኛል እግዚአብሔር ለተሻለ ነገር። ተመልከቱ እኔን እግዚአብሔር ከየት ነው የወሰደኝ? ከዝሙት መንደር፣ ከርክሰት መንደር፣ ከአመፅ መንደር፣ ከውሸት መንደር፣ ከጉርምስና መንደር፣ ከድብድብ መንደር፣ ከሌብነት መንደር፣ ከአጋንንት መንደር ነው እግዚአብሔር የወሰደኝ። ለምን? ለወንጌል፣ ለምን? ለእውነት፣ ለምን? ለጽድቅ፣ ለምን? ለቅድስና እግዚአብሔር አምላክ ወስዶኛል። እናንተንም እግዚአብሔር አምላክ ካላችሁበት ሸለቆ በኢየሱስ ስም ያወጣችኋል። ከእርግማን ሸለቆ፣ ከኃጢአት ሸለቆ፣ ከዝሙት ሸለቆ፣ ከሐሜት ሸለቆ፣ ከሌብነት ሸለቆ፣ ከደም ማፍሰስ ሸለቆ፣ ከነፍሰ ገዳይነት ሸለቆ እግዚአብሔር አምላክ ከዘመናት በፊት ወዳዘጋጀላችሁ ወደ ጽድቅ ተራራ፣ ወደ ጽድቅ ከፍታ በኢየሱስ ስም ያወጣችኋል። እግዚአብሔር ይወስድሻል። እግዚአብሔር ይወስድሃል። አንተ ተራ ሰው አይደለህም። አንቺ ተራ ሰው አይደለሽም። ኢየሱስ ያድናል። ስለዚህ ሊገባችሁ በሚችል መንገድ prophecy ልናገር በፊታችሁ አለሁ። 300 ምናምን ሰው ይታየኛል። ፍጠኑ። በጣም አጭር መልእክት ነው የምናገረው። እግዚአብሔር ታላቅን ነገር በመካከላችን ያደርጋል። ይህንን መልእክት እናገራለሁ። እግዚአብሔር አምላክ ሉሲፈር በዚህ ምድር ላይ በኢትዮጵያ አይደለም በዓለም ዙሪያ ሊያደርግ ያለውን ነገር እኔና እናንተ ሆነን በኢየሱስ ስም እንሰብራለን። በአንቺ ላይ የተዘጋውን መቃብርሽን እከፍታለሁ ብሏል። ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ፣ የሚሸከሟት ሁሉ ይላላጣሉ። አንቺ የኢየሩሳሌም ድንግል ሆይ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ። ሃሌሉያ! እንደ ቀድሞው እንደ ልጅነት ወራትሽ። አሜን፣ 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 አሜን። ከበሮሽን አንስተሽ ለምስጋና ትወጫለሽ። በጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ከሸለቆ ሲያወጣሽ፣ ከእርግማን ስፍራ ሲያወጣሽ፣ ከበሮሽን አንስተሽ ለምስጋና አደባባይ ትወጫለሽ። ነቀፌታሽን እግዚአብሔር ያስወግዳል። በአንቺ ላይ የተዘጋውን መቃብርሽን የሰማይ አምላክ እግዚአብሔር ይከፍተዋል። ያጎበጠሽን ቀንበር በኢየሱስ ስም ይሰብረዋል። እምባሽን ከዓይንሽ ላይ ያብሰዋል። በኢየሱስ ስም ውርደትሽን በክብር ይቀይረዋል። የሰማይ አምላክ እግዚአብሔር እየተናገረሽ ነው እህቴ፣ አሜን በይና ተቀበይ። ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ጠላቶቼን አፈረሰ እንዳለ ዛሬ በኢየሱስ ስም ጠላቶቻችሁ ይዋረዳሉ። ደጋሚዎች ይመታሉ፣ መተተኞች ይመታሉ፣ አስማተኞች ይመታሉ። አዳልሞቲ፣ ወሰንጋላ፣ ጠቋር በኢየሱስ ስም እቅዱ ይፈርሳል፣ አጀንዳው ይፈርሳል። ደም መጣጭ መንፈስ የትውልድን ደም ሊጠጣ፣ የሕፃናትን ነፍስ ሊገበር ከጥልቁ ኪዳን አድሶ የወጣ የሉሲፈር መሠዊያ ይሰነጠቃል። የግብረ ሰዶም መሠዊያ ይሰነጠቃል። የ lesbians መሠዊያ ይሰነጠቃል። ነገስታቶች ከበስተጀርባቸው የሚጋልባቸው የሉሲፈር ኃይል በኢየሱስ ስም ይመታል። ሃሌሉያ! የሉሲፈር ኃይል ይመታል።
የሉሲፈርን እቅድና አጀንዳ የሚያስፈጽሙ ነገስታቶች ዕድሜያቸው ያጥራል። ነገስታቶች መሰዊያቸው ይሰነጠቃል። በኢየሱስ ስም። በአንድ ሰማይ ላይ ሁለት ፀሐይ የለም። በአንድ ሰማይ ላይ ሁለት ጨረቃ የለም። በአንድ ሰማይ ላይ ሁለት ነገስታቶች የሉም። አንድ ንጉሥ አለ። እሱም የነገስታት ንጉሥ የአማልክቶች ሁሉ አምላክ የሆነው የናዝሬቱ ኢየሱስ ይባላል። ጆሮ ያለው ትውልድ ካለ ይስማ። In the name of Jesus። ፊቱ እንደ ፀሐይ የምታበራ እሱ ብቻ ነው። አሜን የሆነው እሱ ብቻ ነው። ክንደ ብርቱ እሱ ብቻ ነው። የትንሣኤው ጌታ እሱ ብቻ ነው። ሊመለክ የሚገባው እሱ ብቻ ነው። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ተናግሮኛል። ትውልድ አሁን ተጨንቃችኋል። በዩክሬንና በሩሲያ መካከል የተነሳው ይህ ጦርነት እየሰፋ እየሰፋ ለብዙ ምዕራባውያን ለአውሮፓውያን ሁሉ ጭንቀት የሆነበትን atmosphere ታውቃላችሁ። ብዙ ሚዲያዎች ስለዚህ ነው የሚዘግቡ፣ ስለዚህ ነው የሚያወሩት። ሶስተኛው የዓለም ጦርነት ተብሎ በጣም ግራ በመጋባት ሰዎች በሐዘን በጭንቀት ተወጠዋል። ረሃብ በርትቷል። ስደት አለ፣ ጦርነት አለ፣ እልቂት አለ። ብዙ ነገር እየሆነ ነው አይደል? ዛሬ prophecy እነግራችኋለሁ። እግዚአብሔር ሊያደርግ ያለውን ነገር እነግራችኋለሁ። በዚህ ጦርነት ሰለባ የሆኑ ኤርትራውያንና ኢትዮጵያውያንም አሉ። ለእናንተ በጎ ዜና አለን። ለእናንተ መልካም ዜና አለኝ። ለአውሮፓውያን መልካም ዜና አለኝ። ለዩክሬናውያን መልካም ዜና አለኝ። ለሩሲያ መልካም ዜና አለኝ። እግዚአብሔር አምላክ የተናገረኝ ነገር ስላለ ነው። መንፈሳዊ ዓለም ላይ የጌታ መንፈስ የተቀጠሩ ዓመታቶችን አሳይቶኛል። Already ስለ ሩሲያም አስቀድሜ የነገርኳችሁ እኔ ነኝ። የእግዚአብሔር መንፈስ ምስጢራትን ገልጦ እግዚአብሔር አምላክ ስለ አሜሪካ prophecy በማመጣ ጊዜ ብዙዎቻችሁ ታስታውሳላችሁ። የጌታ መንፈስ ሩሲያ፣ ቻይና ምናምን ብዬ፣ ኤዥያ ብዬ ስም ጠርቼ ነግሬያችኋለሁ። ፔጄ ላይ ያለ ወደኋላ ሄዳችሁ ማየት ትችላላችሁ። የጌታ መንፈስ ይሄን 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 ስለሚያደርጉ ከዚህ ነገር የተነሳ ራሳቸው በታጠቁት የጦር መሳሪያ እርስ በራሳቸው ሲጨራረሱ አያለሁ ብዬ ሩሲያና ዩክሬን መካከል ጦርነት ከመምጣቱ በፊት ቀድሜ ከ3 ሳምንት በፊት የነገርኳችሁ የእግዚአብሔር ነቢይ እኔ ነቢይ ጆሲ ነኝ። ለምን? የጌታ መንፈስ ስለተናገረኝ ማለት ነው። አስቀድሜ ነግሬያችኋለሁ። Prophecy ውን ከተናገርም በኋላ እርስ በራሳቸው በታጠቁት የጦር መሳሪያ ሲተላለቁ አያለሁ ሩሲያ ብዬ ስም ጠርቼ ነግሬያችኋለሁ። እግዚአብሔር አምላክ ከዛ በኋላ የሚያደርገውን ነገር ታያላችሁ አልኳችሁ። ቢቢሲ ሚዲያዎች ሁሉ ይዘግቡታል አልኩኝ። ይኸው የተዘገበ ነገር አይታችኋል። የሰማይ አምላክ እግዚአብሔር እየጸለይኩ ስለነበረ እግዚአብሔር አምላክ አንድ ነገር ተናገረኝ። የሶስተኛው የዓለም ጦርነት አሁን አይነሳም። በዚህ ምክንያት ስጋት አይግባችሁ። አሁንም ደግሜ እናገራለሁ። ሶስተኛው የዓለም ጦርነት ጊዜው ገና ነው። ሰዓቱ ገና ነው። Prophet ጆሲ ታዲያ መቼ ነው ካላችሁኝ specifically ጊዜውንም ሰዓቱንም እኔ እነግራችኋለሁ። በእግዚአብሔር ምሪት ውስጥ በእግዚአብሔር መንፈስ ውስጥ ሆኜ ያየሁትን መገለጥ ያየሁትን ራእይ እነግራችኋለሁ። አሁን ግን በቅርብ ቀናት፣ በቅርብ ወራት፣ በቅርብ ዓመት ይሄ የዓለማችን ሶስተኛው የዓለም ጦርነት በፍጹም አይሆንም። እግዚአብሔር አምላክ የተቀጠሩ ዓመታቶችን አሳይቶኛል። ደጋግሜ እየነገርኳችሁ ነው። የተቀጠሩ ዓመታቶች አያለው። እግዚአብሔር ራእይ አሳይቶኛል። ልናገር ስል መንፈስ ቅዱስ እየከለከለኝ ነው። አሁን ግን ጊዜው ስለሆነ time ኡ ስለሆነ መንፈስ ቅዱስ ጌታ እግዚአብሔር ተናገር ስላለኝ ነው የምናገረው። በጣም ብዙ ሰዎች የራሳቸውን ስሜታቸው ሊሆን ይችላል፣ የልባቸውን ሀሳብ ሊሆን ይችላል፣ ግምታቸውን፣ ፖለቲካ analysis ኦች የራሳቸውን ትንታኔ እየሰጡ ነው ያሉት። እነሱ የፈለጉትን ማለት ይችላሉ። ነገር ግን ሰማይ ምን ይላል? እግዚአብሔር ምን ይላል? ሶስተኛው የዓለም ጦርነት እንደ መጽሐፍ ቅዱስ ጊዜው አሁን ነው ወይ? Time ኡ አሁን ነው ወይ? መንፈሳዊ ዓለም ስለዚህ ስለ ሶስተኛው የዓለም ጦርነት ምን ያወራል? ከእግዚአብሔር የሰማሁትን ነብይ ስለሆንኩ ማለት ነው። ይሄ ነው ነቢያት መንፈስ ማለት ይሄ ነው። እውነተኛ የእግዚአብሔርን ድምፅ ምትሰሚ ከሆነ፣ ምትሰማ ከሆነ በ confidence አደባባይ ወጥተህ ትናገራለህ። ሶስተኛው የዓለም ጦርነት አሁን አይካሄድም። በፍጹም እንዳትጠብቁ። ሶስተኛው የዓለም ጦርነት አይመጣም። ቃል እሰጣችኋለሁ። የምሰጣችሁን ቃል በፍጥነት እግዚአብሔር በረዳችሁ ሁሉ መጠን post አድርጉት፣ አስቀምጡት። ከዛ በኋላ እኔ የምነግራችሁን ቃል ታነቡትና የሶስተኛው የዓለም ጦርነት ከመቼ ጀምሮ እንደሚጀምር ከቃሉ ራሳችሁ ትማራላችሁ። ቃሉ ይነግራችኋል። ቃሉ የታመነ ስለሆነ፣ እግዚአብሔር እንደ ቃሉ ስለሆነ ስለማይዋሽ ማለት። ስለዚህ ሩሲያ እንደፈለገች ትደንፋ፣ ዩክሬንም እንደፈለገች ትፍጨርጨር። እርግጠኛ ሆኜ ግን እንደ ነብይ ብነግራችሁ ሶስተኛው የዓለም ጦርነት አሁን አይጀምርም።
ለምን ካላችሁ እግዚአብሔር የተናገራቸው ትንቢቶች አሉ። እነዛ ትንቢቶች አካል እስኪለብሱ እግዚአብሔር ያወራን፣ እግዚአብሔር በቃሉ በኩል የጠቆመን፣ ከ2000 ዓመታት በፊት ያወራን፣ ከ3000 ዓመታት በፊት በባሪያዎቹ በነ ዳንኤል በነ ሕዝቅኤል የነገረን ቃል አካል ሳይለብስ ጦርነት አይመጣም። ዛሬ በሚገርም ሁኔታ ስለ ሶስተኛው አይደለም፣ ስለ አራተኛው የዓለም ጦርነት እነግራችኋለሁ። አራተኛው የዓለም ጦርነት ምን እንደሚመስል እነግራችኋለሁ። ስለዚህ ፍጠኑ፣ ቪዲዮን share አድርጉልኝ፣ 470 ምናምን ሰው ስለማይ ማለት ነው። ይህንን ዜና፣ መልካም ዜና፣ ሰማያዊ ዜና መስማት የሚፈልግ ሰው ካለ ከእግዚአብሔር ድምፅ ወደ እናንተ አመጣለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ የሚሆን ነገር አለ። አስቀድሞ መሆን የሚገባው ነገር ስላለ ያ ነገር ሳይሆን፣ ለምሳሌ ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 3 ድረስ ያለውን ቃል post አድርጉት። ቶሎ ቶሎ ከኔ ጋር ሰራተኛ ሆናችሁ አብራችሁኝ እንድትሰሩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እንዳትዘገዩ፣ ቶሎ ፍጠኑ። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 3 ድረስ። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና፣ አያችሁ፣ መምጣት፣ ማ ይመጣል? ኢየሱስ ይመጣል በሉ። የክብር ጌታ ይመጣል። የወጉት ዓይኖች ሁሉ ያዩታል፣ መቃብሮች ይከፈታሉ። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይንም በቃል፣ in spirit፣ በመንፈስ በመመራት አሊያም ደግሞ በእግዚአብሔር ቃል ውስጥ፣ አያችሁ፣ የኢየሱስን መምጣት አንደኛ መንፈስ ቅዱስ ይናገራል። ሁለተኛ በቃሉ ውስጥ እናገኛል። ሶስተኛ የሰው ልብ አለ። ሰዋዊ ደግሞ ሜሴጆች አሉ። የሰው ልብ የሚያፈልቀው ከሰው ልብ። ለምሳሌ አንዳንድ መልእክቶችን ሐዋርያ ቅዱስ ጳውሎስ ሲናገር ለቆሮንቶስ ቤተ ክርስቲያን ይህንን ከእግዚአብሔር እንደተሾመ፣ ልክ እንደ ሐዋርያ ስልጣን እንዳለው፣ እግዚአብሔር እንደቀባው ሰው ከራሴ እናገራለሁ፣ ከራሴ እላለሁ እንጂ ይሄንን እግዚአብሔር አልነገረኝም፣ እግዚአብሔር አላለኝም እያለ የራሱን ስሜትም ይናገራል፣ የራሱን ሐሳብ ያስቀምጣል። በደንብ አስተውሉና ስሙኝ። በደንብ ስሙ። በመንፈስ ወይንም በቃል ወይንም ከኛ እንደሚመጣ፣ ከኛ ከራሳችን ልብ ፈለቀ፣ ከልብ ከውስጥ ስሜት፣ ከስሜት ከኛ ይላል። ከመንፈስ ይልና ከመንፈሳዊ ዓለም ሲል ነው ከመንፈስ ሚለው፣ ከቃል ይላል። ደግሞ ከእግዚአብሔር ቃል አገላብጠን መጽሐፍ ቅዱስን አንብበን መንፈሳዊ ዓለም ላይ understand የምናደርገውን የእግዚአብሔርን ቃል ገልጠን የምናመጣው አለ። ስለ ኢየሱስ መምጣት ነው የሚያወራው። Focus የሚያደርገው ከ Christ መምጣት ጋር አያይዞ ነው የሚናገረው። ሶስተኛ ከኛ ይላል፣ ከልባችን ከራሳችን ማለት ነው። ወይንም በቃል ወይም ከእኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአይምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። እንዳትናወጡ፣ እንዳትጨነቁ፣ ግራ እንዳይገባችሁ እንለምናችኋለን። ያዙልኝ ይህን ቃል። ቁጥር 3 ላይ ማንም በማናቸው መንገድ አያስታችሁ። ለምን ሲባል ክህደቱ አስቀድሞ ሳይመጣ የአመፅ ሰው ይለዋል። ክህደቱ አስቀድሞ ሳይመጣ ማን ነው ክህደቱ? Antichrist፣ የአመፅ ሰው፣ የአመፅ ሰው ነው የሚለው። ተመልከቱ። በቀደም አንድ ነገር ነግሬያችኋለሁ። እግዚአብሔር የሚሰራው በሰው ነው። አጋንንቱ ዓለም ደግሞ የሰውን ዘር አለይ አለ። የትኛውን የሰው ዘር? በእግዚአብሔር መልክ የተሰራውን፣ በክርስቶስ ኢየሱስ አምኖ ከጨለማ ወደ ብርሃን የመጣውን፣ ሲኦል የተዘጋለት፣ በምሕረቱ ወደ እግዚአብሔር እቅፍ የገባውን ሰው አለ ያለ። ለምሳሌ እግዚአብሔር አብ አባት ስጋን አዘጋጀ ይላል መጽሐፍ ሲናገር። ዳዊት ነው ይህን ቃል ስጋን አዘጋጀ። ቤዛ የሚሆን ስጋ፣ መድኃኒት የሚሆን ስጋ፣ የሚዋረድ ስጋ፣ የሚገረፍ፣ የሚሰቀል፣ የሚሞት ስጋ፣ ደግሞ የሚነሳን ስጋ ማን አዘጋጀ? አብ አባት አዘጋጀ። The same ደግሞ የሉሲፈር ኃይል Antichrist ወይንም ሐሳዊው ክርስቶስ ሲመጣ የሚመጣው በምን መሰላችሁ? በሰው ነው። ለሱ ደግሞ የተዘጋጀ body አለ። የሆነ ቀንድ ያለው፣ የሆነ ጥርሱ እንደ ምናምን የረዘመ የሚናከስ የሚባላ አውሬ እንዳትጠብቁ። እግዚአብሔር አብ አባት ሰው ነው ያዘጋጀው፣ ስጋ ነው ያዘጋጀው፣ መድኃኒት የሚሆነው ፍጹም አምላክ ፍጹም የሆነው ሰው እርሱ ክርስቶስ ኢየሱስ በድንግል ማርያም ማኅፀን ነው ተጸንሶ የተወለደው። ስለዚህ እኔና እናንተ ኢየሱስ በማርያም ማኅፀን ተጸንሶ ባይወለድና ባይሞት ቤዛ ባይሆን ኖሮ መዳን ባላገኘን ነበረ። ከጨለማ ከፍርድ ነፃ ባልወጣን ነበረ። ስለዚህ ዓለምንም ለማጥፋት የሉሲፈር መንግስት ሰው አዘጋጅቷል። ምክንያቱም እግዚአብሔር ቃል፣ እኔ አይደለሁም የምለው፣ ቃሉ ነው የሚለው። በደንብ ቃሉን ድገሙና አንብቡት እናንተ። ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣ ይልና የአመፅ ሰው ይላል። የአመፅ ሰው። ኢየሱስ ክርስቶስ የመድኃኒት ሰው ነው፣ ፈዋሽ ነው፣ ቤዛ ነው። አሁን ኢየሱስ ቤዛ ሆኖ እንደመጣ፣ መድኃኒት ሆኖ እንደመጣ የአመፅ ሰው ደግሞ ለጥፋት ይመጣል።
መንገድ ጠራጊ እንደ መጥምቁ ዮሐንስ ሆኖ ይመጣል። አያችሁ፣ የሚመጣውን antichrist የክርስቶስ ተቃዋሚው መንፈስ welcome ለማለት ማለት ነው። ስለዚህ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና፣ የምን የጥፋት ልጅ ይለዋል። የእርኩሰት ልጅ ሳይገለጥ Christ ምን አይልም ኢየሱስ ያድናል። ስለዚህ ቅዱሳን ቶሎ ብላችሁ በአእምሯችሁ አትታወኩ፣ አትጨነቁ፣ ግራ አይግባችሁ። ነገር ግን ዘወትር የተዘጋጃችሁ ሰዎች ሁኑ። ሙሉ ቀን እግዚአብሔርን በመፍራት ተመላለሱ። ነገ ሊመጣ ይችላል፣ ከነገ ወዲያ ሊመጣ ይችላል። Already ለሐሳዊው ክርስቶስ ቤተ መቅደሱ ተሰርቶ አልቆ ሊመረቅ ነው። በመንፈሳዊ ዓለም ያየሁትን ነው የምነግራችሁ። ይሄ ዓመት አልቆ መጨረሻው ላይ next year ላይ ይመረቃል በይፋ በአደባባይ። እግዚአብሔር አምላክ ያንን ነገር ሲያመለክተኝ ይሄ ሐሳዊው ክርስቶስ ኢየሱስ በዛ መቅደስ ላይ worship መደረግ ከጀመረ በኋላ፣ ለምን መጽሐፍ ሲናገር እንደዚህ ይላል፣ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ፣ እኔ ቁጥር 4 ነው የማነበው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ፣ የነገስታት ንጉሥ ተብሎ worship ሲደረግ አስቀድሞ ከነበረ ሁሉ፣ ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚው እርሱ ነው። ተቃዋሚው እርሱ ነው። እርሱ ይመጣል፣ ስፍራውን ይይዛል። የክህደት ልጅ፣ የርኩሰት ልጅ፣ የአመፅ ልጅ በማይገባው ስፍራ ይመጣል። Already ስፍራው ተሰናድቶ አልቋል። ስፍራው ተዘጋጅቶ አልቋል። ለምሳሌ በጣም የሚገርም news ልንገራችሁ። አሜሪካ ውስጥ I think ከተማውን ሜሪላንድ፣ I think ሜሪላንድ ይመስለኛልና አስቀድሞ worship የሚደረግበት የቅዱሳን ህብረት የሚያደርጉበት church ነበረ። ዛሬ ቤተ ሰይጣን ሆኖ የተቀየረው። ብር ስላላት ቢዮንሴ፣ በእግዚአብሔር መቅደስ ተወልዳ ያደገች ቢዮንሴ፣ እግዚአብሔርን ታመልክ የነበረችን ሉሲፈር ወሰደና የእሱ መጠቀሚያ ካደረጋት በኋላ ቢዮንሴን ተመልከቷት። ዛሬ በሳምንት አንድ ቀን እየተሰበሰቡ በእሷ ዘፈን እኔ ሴቷ Christ፣ ሴቷ ክርስቶስ ናት እያሉ worship ያደርጓታል። ጆሮ ያለው ትውልድ ካለ ይስማ። ማንን? ቢዮንሴን። ያ እሷ የምትመለክበት ቤተ ሰይጣን ሆኖ የተቀየረው ስፍራ ቀድሞ ምን ነበረ? ቅዱሳን የሚሰበሰቡበት፣ የእግዚአብሔር መንፈስ ማደሪያ የነበረ፣ ቅዱሳን worship የሚያደርጉበት መቅደስ ነበረ። ተመልከቱ። ቅዱሳን የሚሰበሰቡበት የአምልኮ ስፍራ ነበረ። ብር ስላላት በብር ገዝታ ያንን የእግዚአብሔርን ቤተ ክርስቲያን፣ ቅዱሳን ህብረት የሚያደርጉበትን ስፍራ፣ መንፈስ ቅዱስ በሙላት ተገልጦ የሚሰራበትን ስፍራ አሁን house of ሰይጣን አድርገዋለች። አያችሁ፣ ይህ ማለት ምን ማለት ነው? በማይገባው ስፍራ የእርኩሰት ልጅ፣ ምክንያቱም የማይገባው ነዋ። የመንፈስ ቅዱስ ህብረት የነበረበት ማህበር ነው። ያ ማህበርተኛ እግዚአብሔርን የሚያመልክ ማህበርተኛ ነው አስቀድሞ የነበረው። ስለዚህ ቅዱሳን ወጡና ሰይጣን አምላክ የሆኑ ሰዎች በምትኩ ገብተው በዛ ስፍራ ቢዮንሴን በሳምንት አንድ ቀን በስነ ስርዓት ልክ እንደ church በሙሉ ባንድ በእሷ ዘፈን worship ያደርጓታል። ቁጭ ብላ አምልኮ ትቀበላለች። ሴቷ ኢየሱስ ተብላ ማለት ነው። አምልኮ ትቀበላለች። በእሷ አማካኝነት ለመናፍስቱ ዓለም መንግስት መሰዊያ ይሰዋለታል። አምልኮ ይቀርብለታል። ስግደት ይቀርብለታል። እርኩሰት ይሰዋለታል። በአጭር አማርኛ ማለት ነው። ወዳጆቼ ይሄ አንዱ የኢየሱስ ክርስቶስ መምጣት ምልክት ነው። አንዱ ምልክት ነው። ስለዚህ ማወቅ አለባችሁ። Conscious መሆን መቻል አለባችሁ። ለዛ ነገር መንቃት የሆነ አይ ችግር የለውም ይኸውላችሁ፣ ችግር የለውም ራሱ ችግር አለው። እያንዳንዱን ነገር እንደ ባለ አእምሮ እንደ ነቃ ሰው በጥንቃቄና በማስተዋል ካልመረመራችሁ በስተቀር ያ እናንተ ችግር የለውም የምትሉት ነገር መጥቶ ከያዛችሁ በኋላ ከዛ ከጠለቀው ከመናፍስቱ ዓለም system መውጣት አትችሉም። በፍጹም አትችሉም። ስለዚህ እኔ can I prophesy ልተንብይና ቀጥታ ለእናንተ ልጸልይላችሁ። የሰማይ አምላክ እግዚአብሔር ከወራት በፊት ነው የምጸልየው። ከወራት በፊት እየጸለይኩ ጾም ጸሎት ላይ በነበርኩበት ሰዓት ላይ መንፈሳዊ ዓለም ላይ የጌታ መንፈስ ወደ አንድ ጭው ወዳለ ወደ ሰሜን ነው ስፍራው፣ ኢትዮጵያ አይደለም፣ ስለ ዓለም ነው የማወራው። ሰሜን ስላችሁ ቀጥታ እዚህ ትግራይ፣ አክሱም፣ አዲግራት እንዳትገቡ ባካችሁ፣ በጌታ ፍቅር ልጠይቃችሁ። አሁን ከኔ ጋር በመንፈስ ሁኑ። እኔ ወደምሄድበት ስፍራ በመንፈስ ልውሰዳችሁ። እግዚአብሔር አምላክ ከወራት በፊት ያሳየኝን ነገር ግን አትናገር አዘግየው ያለኝን ነገር እኔ በመገለጥ ልንገራችሁ። በመንፈስ ከኔ ጋር ሂዱ። ሰሜን ስላችሁ ኢትዮጵያን ብቻ አታስቡ፣ ስለ ዓለም ነው የማወራው። አሁን ስለ ኢትዮጵያ እየተናገርኩ አይደለም፣ ደግሜ እናገራለሁ። ስለ ኢትዮጵያ አይደለም የማወራው፣ ስለ ዓለም system ነው የማወራው።
በጸሎቴ ስፍራ እያለሁኝ በመንፈሳዊ ዓለም እኔ ከራሴ ወጣሁ። እኔ ከራሴ ከወጣሁ በኋላ የአባቴ መንፈስ ወደ አንድ ጭው ወዳለ ወደ በረሃ ሰሜን ነው፣ ሰሜን ኢትዮጵያ አይደለም የምነግራችሁ፣ የዓለማችን ሰሜኑ ክፍል ላይ የሰማይ አምላክ እግዚአብሔር የዓለማችን ሰሜኑ ክፍል ላይ ወሰደኝ። ያ ስፍራ በረሃ ነው። እጅግ በጣም ሐሩር ነው፣ የሚያቃጥል ነው። በዛ ስፍራ የጌታ መንፈስ ወስዶ ሲያሳየኝ በዛ በሐሩሩ ምክንያት እየተቃጠሉ መሄጃ የጠፋቸው፣ የተጨነቁ፣ ግራ የገባቸው ነፍሳትን አሳየኝ። በሚሊየን የሚቆጠሩ ነፍሳቶችን ነው የማየው። በሚሊየን የሚቆጠሩ ነፍሳቶችን በመንፈሴ አያለሁ። ጭው ያለ የዓለማችን ሰሜን ክፍል ነው። ዓለም ሰሜን፣ east, west, north, south። አሁን ማውራው ስለ ሰሜን ነው ማወራው። የዓለም ካርታ ያዙና በዓለም ካርታ ሰሜኑን ክፍል ውሰዱልኝ። የጌታ መንፈስ በረሃ ነው የወሰደኝ። በረሃው ላይ ግን በሚሊዮን የሚቆጠሩ ነፍሳቶችን አየው። የተጨነቁ፣ የተራቡ፣ ግራ የገባቸው፣ መሄጃ የጠፋቸው፣ የተጠሙ፣ በረሃብና በጥም እየተንከራተቱ እየተንገላቱ ያሉ ነፍሳቶችን የሰማይ አምላክ እግዚአብሔር አሳየኝ። እነሱ በሚጮሁበት ስፍራ ራቅ ብሎ በመንፈሴ አንድ ዛፍ በሰማይና በምድር መካከል የበቀለ ዛፍ አያለሁ። የማየው ዛፍ እጅግ በጣም ትልቅ ነው። በጣም የሚያምር ነው። እጅግ በጣም ከፍ ያለ ዛፍ ነው። ነገር ግን አንድ ዛፍ ነው ማየው። አንዱ ዛፍ ግን በጣም ዘርፈ ብዙ ፍሬዎችን አፍርቷል። ለምሳሌ በአንዱ በማየው ዛፍ ላይ ምሳሌ ነው የምነግራችሁ። እኔ የማየው ሌላ ነው በራእይ። አሁን ለእናንተ በሚገባ እናንተ በምታውቁት የፍራፍሬ ዘር ነው የምነግራችሁ እንጂ ያየሁት ነገር እዚህ ምድር ላይ ያየሁት ፍሬ አይደለም። በደንብ ስሙኝ፣ አሁንም አስተውሉና ዛፍ አየሁኝ። ዛፉ በጣም ትልቅ ዛፍ ነው። ብዙ ቅጠሎች አሉት። ነገር ግን በእያንዳንዱ ቅርንጫፍ ላይ ዘርፈ ብዙ ፍራፍሬ አያለሁ። የማየው ፍራፍሬ በጠቅላላ ልክ አንዱ ቅርንጫፍ ላይ አንድ ዛፍ ነው፣ አንድ ግንድ ነው፣ አንድ ስር ነው ያለው። የማየው ፍራፍሬ ግን የተለያየ ነው። ለምሳሌ በአንዱ ላይ አቮካዶ አለ፣ ማንጎ አለ፣ ሙዝ አለ፣ apple አለ ብለን እንደምናስበው imagine አድርጉ ከኔ ጋር። መንፈሳዊ ዓለም ላይ የማየው አንድ ዛፍ ነው። ብዙ ቅርንጫፍ አለው። እንደ ጥላ ዋርካው የሰፋ ነው። ግን በላዩ ላይ ዘርፈ ብዙ የሆኑ ፍሬዎች አሉ። ፍሬዎቹ በስለው ዝቅ ብለዋል። ዛፉ ቅርንጫፎቹ የፍሬውን ክብደት መሸከም ተስኗቸው ወደ ምድር ዝቅ ብለዋል። ከርቀት ይሄንን ያየ የሚቅበዘበዙ ሕዝቦችን ሁሉ እየጠራ ወደዛ ዛፍ ስር ሲጠጋ አያለሁ። ብዙ ሰው ተከትሎት ከበስተጀርባ ሲሄድ አያለሁ። ያንን ዛፍ ገሚሱ ሰው ለጥላ ተጠቀመው። ገሚሱ ከረሃብ ለመታገስ ያንን ፍሬ እየቀጠፈ ሲበላ አያለሁ በመንፈሴ። ያንን ፍሬ ከበሉ በኋላ ከጥቂት ሰከንዶች በኋላ በመንፈሴ ምን አያለሁ? ሰውነታቸው በቁስል ሲመታ አያለሁ። ሰውነታቸው እየቆሰለ እየቆሰለ ያን ፍሬ የበላ ሁሉ ሲሞት አያለሁ። በጣም ብዙ ሰው ሲጨነቅ አያለሁ። ብዙ ሰው ግራ ሲገባ አያለሁ። ብዙ ሰዎች ሲሞቱ አያለሁ። ሰውነታቸው ላይ ልክ እንደዚህ እንደ አለርጂ ሲፈነዳዳና ሲቆስል አያለሁ። ገሚሱ ደግሞ እንደበላ ወዲያው በቅጽበት ሲሞት አያለሁ። ገሚሱ በዛ በሚወጣበት እባጭና ቁስል አማካኝነት ሲጮህ ሲሰቃይ አያለሁ። የዚህን ሰዓት የሰማይ አምላክ እግዚአብሔር በመንፈስ ወደ ራሱ ወሰደኝና በዙፋኑ ላይ የተቀመጠው የእግዚአብሔር ልጅ እርሱ የናዝሬቱ ኢየሱስ በታላቅ ቁጣ ሲቆጣ አየሁ። ከቁጣው ትኩሳት የተነሳ አለቶች በፊቱ ተሰነጠቁ፣ ታላላቅ ተራሮች በፊቱ እንደ ውሃ ቀለጡ። በመንፈስ ይሄን አያለሁ፣ እያስተዋልኩ ነው። እዚህ ጋር የሚሆነው በመንፈስ ቅዱስ ምሪት እያየሁ ነው። እርሱ የሰማይ አምላክ እግዚአብሔር ተቆጣ። ከቁጣው ትኩሳት የተነሳ አለቶች ተሰነጠቁ፣ ምድር ተናወጠች፣ ምድር shake አረገች፣ ትላልቅ ተራሮች እንደ ውሃ ሲቀልጡ አየሁ። የሰማይ አምላክ እግዚአብሔር ይሄን እያየሁ እዚህ ጋር ደግሞ ህዝቡ ሲጮህ አያለሁ። አታድነንም ወይ፣ አትራራም፣ አትደርስልንም የሚል ታላቅ ጩኸት አያለሁ፣ ታላቅ ሲቃ አያለሁ፣ ታላቅ ስቃይ አያለሁ፣ መከራ አያለሁ። የዚህን ሰዓት እግዚአብሔር በቁጣው ከዙፋኑ ሲነሳ ብርቱ መልአክ በፊቱ ወጣ። ይህ የማየው እግዚአብሔር መልአክ ሰይፍ ታጥቋል። የታጠቀውን ሰይፍ መዘዘ። ወደዛች ዛፍ ሊሄድ ሲል ከሰማይ ከዙፋኑ ስር አንድ ድምፅ ሰማው። የሰማሁትም ድምፅ እንዲህ የሚል ነበረ፣ ጊዜው ገና ነው፣ ስለዚህ ተው የሚል ነበረ። ጊዜው ገና ነው። ወዲያው እግዚአብሔር በመንፈስ ወደዛ ዛፍ ወሰደኝና የተቀጠረለትን ዓመት እግዚአብሔር አመለከተኝ። በመንፈሴ የተቀጠረለትን ዓመት ሳይ 7 ዓመት ነው ያየሁትኝ። ያየሁትኝ 7 ዓመት ነው። የሰማይ አምላክ እግዚአብሔር ምስጢራትን በ7 ዓመት በፊቴ ገለጠ። በ7 ዓመት እግዚአብሔር ሰባቱን ዓመት ለሁለት ከፈለና አሳየኝ። የመጀመሪያው 4 ዓመት አለኝ የሰማይ አምላክ እግዚአብሔር በምድር ላይ የአውሬው system ሁሉ ዓለምን ምድርን የሚከድንበት 4 ዓመት ነው አለኝ። ከ4 ዓመት በኋላ የተቀረው 3 ዓመታት፣ ሶስቱ ዓመታት በምድር ላይ ላለ ሕዝብ የጦርነት፣ የመከራ፣ የረሃብ፣ የስደት ነው አለኝ። እግዚአብሔር አምላክ ያንን መልአክ ተው ያለው የተቀጠረለት ዘመን እስኪያበቃ ነው። ይህ ዓመት ደግሞ 7 ዓመት ነው። 7 ዓመቱ ካልተፈጸመ በስተቀር የእግዚአብሔር ፕሮግራምና እቅድ አጀንዳ በምድር ላይ አይፈጸምም አለኝ። በእነዚህ 7 ዓመቶች ውስጥ ሶስተኛው የዓለም ጦርነት አይሆንም አለኝ። በኤዥያ አለኝ የሰማይ አምላክ እግዚአብሔር ቻይና ክርስቲያኖች ታላቅ ስደት ውስጥ ይገባሉ። ቻይና ምድር ላይ ወንጌል በስልጣን አይሰበክም አለኝ። USA አሜሪካ ላይ ወንጌል በስልጣን አይሰበክም። አውስትራሊያ ላይ ወንጌል በስልጣን አይሰበክም። ካናዳ ምድር ላይ ወንጌል በስልጣን አይሰበክም። ነገር ግን እግዚአብሔር ለእኔ የጨከኑ ምርጦች ሰማዕታት ይሆናሉ አለኝ። ስለ ወንጌል ይሄን በዜና የምትሰሙትን ነገር ነው የምነግራችሁ። ብዙ ቻይናውያን የገባቸውን ወንጌል ክርስቶስን በልባቸው ላይ አንግሰው እንቢ ብለው ከ antichrist spirit ጋር በመጋጨት፣ ከነገስታቶች ጋር በመጋጨት ገሚሱ ወደ እስር ቤት ይጣላል። ገሚሱ አደባባይ ይገረፋል። ገሚሱ ይታገዳል። ገሚሱ የባንክ account ኡ ከ system ውጭ ይደረጋል። ገሚሱ ግን ስለ ወንጌል አንገታቸው አደባባይ ይቀላል፣ ሰማዕታት ይሆናሉ። ይሄ በምን ዓመት ውስጥ ነው ስለው የጌታ መንፈስ በ7 ዓመታት ውስጥ ይህ ሁሉ ሊሆን ግድ ነው አለኝ። ነገር ግን ይሄ 7 ዓመት ሳይመጣ ሶስተኛው የዓለም ጦርነት አይሆንም አለኝ። በፍጹም አይሆንም። ከዛ በኋላ እግዚአብሔር አምላክ በምድር ላይ የሚተኮሱ ታላላቅ መሳሪያዎችን አሳየኝ። እግዚአብሔር አምላክ ጦርነቶችን አመለከተኝ። ከባባድ ችግሮችን አየው። እነዚህ ጦርነቶች ፊታቸውን መልካቸውን ከኤዥያ፣ ቻይና፣ ሩሲያን፣ ኤዥያን ምድር ይዞ ወደ Middle East፣ ወደዚህ ወደዚህ ወደዚህ፣ ወደ መሃል፣ ወደ ምስራቅ፣ ወደ መሃል ሲመጣ ያለው በመንፈሴ እያየው እግዚአብሔር አምላክ ታላቅን ነገር እያደረገ የጌታ መንፈስ ቃሎችን ይሰጠኝ ነበረ። ሕዝቅኤል ምዕራፍ 38 post አድርጉት አሁን ቅዱሳን። ሕዝቅኤል ምዕራፍ 38፣ ሕዝቅኤል ምዕራፍ 39፣ ከዛ ዳንኤል ላይ ያለ ቃልና ራእይ ላይ ምዕራፍ 6 ላይ ያለ ቃል እግዚአብሔር ራእይ ምዕራፍ 6 post አድርጉት ከኔ ጋር። ትንቢተ ዳንኤል ምዕራፍ 11 post አድርጉት ከኔ ጋር ቅዱሳን። እነዚህን ቃላቶች እግዚአብሔር ለ confirmation ሰጠኝ። በሚገርም ሁኔታ ወደ እስራኤል አገር፣ ወደዚህ ወደ Middle East፣ ወደ እስራኤል፣ ወደዚህ አገር ጦርነቱ መልኩን ሲቀይር አየው። እግዚአብሔር ለዛች ምድር ሲዋጋ አየው። እግዚአብሔር አምላክ ታላቅ እልቂት በምድሪቱ ላይ ሲሆን አሳየኝ። መንፈሳዊ ዓለም ላይ የሚሆነውን ነገር እግዚአብሔር ለልጆቼ ተናገር አለኝ። በመንፈሴ በሚገርም ሁኔታ እነዛ ሰዎች አሁንም በመንፈሴ በዛ በበሉት ፍሬ አማካኝነት በፍጥነት የሞቱ ሰዎች አሉ። በቁስል የተመቱ ሰዎች አሉ። እግዚአብሔር አምላክ ልክ ይሄ ሰባቱ ዓመት የተቀጠረለት ዘመን ሲያበቃ የጌታ ድምፅ እንደገና ከዙፋኑ ሲወጣ ሰማሁ። ያ የእግዚአብሔር መልአክ መጥቶ ያን ዛፍ ቆርጦ ሲጥለው አየሁ። Already ዘመኑ አልቋል። ጊዜው ስላለቀ፣ የተቀጠረለት የሰባቱ ዓመት ጊዜው፣ ዘመኑ፣ ሰዓታቱ ስላለቁ ከምድር ላይ ዛፉ ተቆርጦ ሲወድቅ ተመለከትኩኝ። ነገር ግን ዛፉ ይቆረጥ እንጂ ስሩ ውስጥ አለ። ስሩ ውስጥ ላይ ያለ ስር አለው፣ ግን ጉቶ አየር ላይ ቀርቷል። በሚገርም ሁኔታ የህዝቡ ጩኸት አሁንም እንደበረታ ነው። ለቅሶ አለ፣ ጦርነት አለ፣ ረሃብ አለ፣ ችግር አለ። በዚህን ሰዓት የሰማይ አምላክ እግዚአብሔር ቅጠሏ ለመድኃኒትነት የሚሆን መልካም ዛፍ እግዚአብሔር በዛው ምድረ በዳ በረሃ ላይ ሲያበቅል አየው። የሰማይ አምላክ እግዚአብሔር የሚያምር እንደ ዋርካ እንደ ጥላ የሚሆን ዛፍ አሳየኝና ያ ግን የበቀለው ዛፍ ቅጠሉ መፈወሻ ነው። ከዛፉ ደግሞ ስር እንደ ምንጭ የሚፈልቅ ውሃ እግዚአብሔር አምላክ አሳየኝ። ውሃው ለልጆቼ ነው። ከሐሩሩ የተቃጠሉ ከጥማቸው እንዲያርፉ ለነሱ የተሰናዳ ነው። ይሄ ደግሞ ቅጠል ለመፈወሻ የሚሆን ነው አለኝ የሰማይ አምላክ እግዚአብሔር። በእባቡ የተነደፉ፣ በአውሬው system attack የተደረጉ ሁሉ ከ7 ዓመት በኋላ የሚሆነውን የምነግራችሁ በዚህ ቅጠል አማካኝነት ፈውስን ያገኛሉ። እኔ እግዚአብሔር ለልጆቼ ቸርነትን አደርጋለሁ፣ በምድሪቷ ላይ የጽድቅን ፀሐይ አወጣለሁ አለኝ። አሁን ግን የሶስተኛው የዓለም ጦርነት ሊነሳ ነው ብለው ስጋት ውስጥ ያሉ ቅዱሳን ሁሉ ይህንን ይወቁ።
ይህ ዘመን እስኪፈጸም ድረስ የሶስተኛው የዓለም ጦርነት አይሆንም። ነገር ግን የዓለም ስርዓት ሁሉ ይቀየራል። ሁሉ ነገር ዲጂታል ይሆናል። 7ቱን ዓመት እግዚአብሔር ለሁለት ከፈለ። 4 ዓመቱ የመከራ ነው። 4 ዓመቱ የ system ኡ ነው። የ4 ዓመቱ የስደት ነው። 4 ዓመቱ የጭንቀት ነው። 4 ዓመቱ ሁሉ ነገር ወደ digital shift የሚያደርግበት ዓመት ነው። ሁሉ ነገር አስገዳጅ የሚሆንበት፣ ሁሉ ነገር ጭንቅ የሚሆንበት ዓመት ነው። 3ቱ ዓመት ደግሞ እጅግ በጣም ከባድ ነው። ነገር ግን እግዚአብሔር አምላክ የሕዝቡን ጩኸት ሰምቶ ራርቶ እግዚአብሔር አምላክ ቅጠሏ ለፈውስ የምትሆን ደግሞ ከዛፏ ስር ምንጭ የሚያፈልቅ ለጥም እርካታ የሚሆን ዛፍ እግዚአብሔር የሕይወትን ዛፍ እግዚአብሔር አምላክ አሳየኝ። እግዚአብሔር አምላክ ራራለሁ፣ ደጆችን በፊታቸው ከፍታለሁ፣ ምድሪቷን እግዚአብሔር አምላክ እጎበኛለሁ። በዚህ ሁሉ አለኝ የሰማይ አምላክ እግዚአብሔር፣ የሚሰማ ትውልድ ካለ ይስማ በላቸው አለኝ። ዘወትር የተዘጋጁ ይሁኑ፣ ፊቴን ይፈልጉ፣ በጾምና በጸሎት ከኔ ጋር ይጣበቁ፣ መሠዊያቸውን ያድሱ፣ ከኔ ጋር ይስማሙ አለ። የልጄ ክርስቶስ ኢየሱስ ምጽአት፣ ልጄ ኢየሱስ ክርስቶስ በክብር ሊመጣ ጊዜው ከፊት አለ፣ ጊዜው አልቋል፣ የመጨረሻው መጨረሻ ነው ብለህ ለሚሰማ ትውልድ ተናገር አለኝ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ጨርሻለሁ ትንቢቴን። ኢየሱስ ያድናል። የሚሰማ ትውልድ ካለ ያመልጣል። እግዚአብሔር ታላቅን ነገር ደግሞ በኢየሱስ ስም ያደርጋል። አባቴ፣ አለቃዬ፣ ንጉሴ፣ በኢየሱስ ስም የተናገርከኝን ድምፅ ለሕዝብ አምጥቻለሁ። የትኛውም ጨለማ በኢየሱስ ስም ከምድራችን ኢትዮጵያ ላይ የተነሳ ይሁን። አውሬው በኢየሱስ ስም የታሰረ ይሁን። ላኪላ ቫዶሶ ብራዲያኖስ። ኤርትራ ምድር ላይ እግዚአብሔር አምላክ ታላቅ revival ያስነሳል። ዘመኑ እየቀረበ ስለሆነ እግዚአብሔር አምላክ አዋጅን ይገለብጣል። በኢየሱስ ክርስቶስ ስምና ስልጣን የወንጌል ጠላት የሆኑ ሁሉ ይመታሉ። በእግዚአብሔር መንፈስ ይመታሉ። እግዚአብሔር በእስር ቤት ያሉ፣ በኤርትራ ምድር በወንጌል ምክንያት ጨለማ ቤት ታጉሮ ያሉ ሰዎችን እግዚአብሔር ወንጌላውያን ነቢያትን፣ ፓስተሮችን ድምፃቸውን ሰምቻለሁ፣ አዋጅን እገለብጣለሁ ይለኛል። በዚህ ሰዓት አሁን የምሰማው ነው የምነግራችሁ። ኤርትራ ደስ ይበልሽ፣ የጽድቅ ፀሐይ በምድርሽ ላይ ይወጣል። እልል በይ፣ ለእግዚአብሔር ምስጋናን መሠዊያ ሰዊ። እግዚአብሔር በምድርሽ ላይ ታላቅ የሆነ የስርዓት ለውጥ ያመጣል። የስርዓትን ለውጥ እግዚአብሔር ያመጣል። እግዚአብሔር ኢትዮጵያን እንደሚባርክ the same ኤርትራን እግዚአብሔር ይባርካል። እግዚአብሔር በኤርትራ ምድር ላይ ታላቅ revival በኢየሱስ ስም ያስነሳል። እግዚአብሔር ምድሪቷን ይጎበኛል። ትውልድን ቀንበር እግዚአብሔር ይሰብራል። ሃሌሉያ። አባት ሆይ አመሰግንሃለሁ። ጨለማ ለዘላለም የታሰረ ይሁን። አውሬው ለዘላለም የታሰረ ይሁን። ክፉ በኢየሱስ ስም የታሰረ ይሁን። የበቀል መንፈስ የታሰረ ይሁን። ጨለማ በኢየሱስ ስም የታሰረ ይሁን። ይህን ስለምታደርግ አመሰግንሃለሁ። ኢየሱስ ያድናል። እግዚአብሔር ለተሻለ ነገር በኢየሱስ ስም ይወስደናል። ለከበረ ነገር ይወስደናል። ትውልድን እንድናነቃ፣ ለትውልድ በረከት እንድንሆን፣ የትውልድ ቀንበር እንዲሰበር በቀደም ነግሬያችኋለሁ። አሁን ያለችዋን ቤተ ክርስቲያን ተዋት። ቤተ ክርስቲያን አንቀላፍታለች። ቤተ ክርስቲያን በአዚምና ድንዛዜ ውስጥ ነው ያለችው። እናንተ ግን ዘወትር የተዘጋጃችሁ ነው። ክርስትና የግል ነው፣ የራስ ራስን የማዳን ራስን የማስመለጥ ህይወት ነው። ከጌታ ጋር ተጣበቁ፣ ከጌታ ጋር ተስማሙ። ዘወትር በጾምና በጸሎቱ ነው። ዘወትር እግዚአብሔርን የሚፈራ ህይወት ይኑራችሁ። ስለዚህ ስትሰሩ እግዚአብሔርን ደስ ከሚያሰኘው ከእግዚአብሔር ሐሳብ ጋር ስሩ። እግዚአብሔርን በሁሉ ነገራችሁ አክብሩት። እግዚአብሔርን በትዳራችሁ፣ እግዚአብሔርን በህይወታችሁ፣ እግዚአብሔርን በመውጣት መግባታችሁ፣ እግዚአብሔርን በብራችሁ፣ ከሀብት አይደለ እግዚአብሔርን አክብር ተብሎ የተጻፈው። እግዚአብሔርን በሁሉ ነገር አክብሩት። ያ የምታደርጉት ነገር ሁሉ ለእግዚአብሔር ክብር ይሁን፣ ለእግዚአብሔር ክብር፣ ለእግዚአብሔር ጥቅም ይሁን። ወዳጆቼ ይዘን የምንሄደው አንዳች ነገር የለም። አንዳች ነገር የለም። አንዳች ነገር አብሮሽ የሚቀበር ህንፃ የለም። አብሮክ የሚቀበር ህንፃ የለም። አብሮሽ የሚቀበር ሀብት የለም። አብሮክ የሚቀበር ሀብት የለም። ብቻሽን ብቻህን ተጓዥ ነህ፣ ተጓዥ ነሽ። ትሞታለህ፣ ትሞቻለሽ፣ እሞታለሁ። ከመሞታችን በፊት ቀን ሳለ የላከንን የእግዚአብሔርን ፍቃድ እናደርግ ዘንድ ይገባናል። በጽድቅ በቅድስና እግዚአብሔርን በሚመስል ሕይወት መመላለስ ይገባናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ፣ አከብራችኋለሁ። እንደተለመደው ዛሬ ሐሙስ ነው። እናንተን ለማገልገል በእግዚአብሔር መንፈስ ከሌሊቱ 9 ሰዓት ጀምሮ already እዚህ ሰፈር የመጣሁትኝ ሌሊት 11 ሰዓት ላይ ነው። ከሌሊት 9 ሰዓት ጀምሮ በእግዚአብሔር መሰዊያ ላይ አለሁ፣ በጩኸት አለሁ፣ በለቅሶ አለሁ፣ በእንባ አለሁ። Already አይኔ ሁሉ በጣም ያስታውቃል፣ ይታያችኋል ብዬ ተስፋ አደርጋለሁ።
ጌታ ሆይ እስከ መቼ ብዬ በእግዚአብሔር ፊት ኡኡ ብያለሁ። እግዚአብሔር ግን ሊሆን ያለው ይሆናል አለኝ። በቃ ሊሆን ያለው ይሆናል። ግን እንደ ኖህ ዘመን እንደዛ ትውልድ በአዚምና በድንዛዜ ያላችሁ ሰዎች መንቃት ይሆንላችሁ። የክርስቶስ ኢየሱስ መምጣት ልክ እንደዛ እንደ ጥፋት ውሃ ስለሆነ ይህንን መርሳት የለባችሁ። ሁል ጊዜ ራሳችሁን አሰናዱ። ራሳችሁን check አድርጉ። ኑሮዬ ጌታን ይመስላል? መውጣት መግባቴ ጌታን ይመስላል? በትዳሬ ክርስቶስ ከብሯል ወይ? በልጆቼ ሕይወት ክርስቶስ ከብሯል ወይ? በምሰራው ሥራ ክርስቶስ ከብሯል ወይ? ኢየሱስን ደስ አሰኝቻለሁ? Every day ራሳችሁን ጠይቁ። ለንስሐ በጣም የተሰበረ ልብ ይኑራችሁ። ለጸጸት ቅርብ ሁኑ። ለመመለስ ቅርብ ሁኑ። ልባችሁን ደንዳና አታድርጉ። እኛ እዚህ ምድር ላይ ጊዜያዊ ነን፣ ተጓዦች ነን። የክብር አክሊል አለን፣ ሽልማት አለን ከእጁ የምንቀበለው። ተስፋችን ክርስቶስ ኢየሱስ ከሰማይ ይወርዳል፣ ከዙፋኑ ይነሳል። እኔ ሁሌ የማየውን ነው በፊታችሁ ገልጬ የምናገረው። እግዚአብሔር አምላክ የተባረከ ይሁን። ዘመናችሁ ይለምልም፣ የረገጣችሁትን ውረሱ። እወዳችኋለሁ፣ አከብራችኋለሁ። ቤተ ክርስቲያን እየተከልን ያለ ነው። ቤተ ክርስቲያን organized እያደረግን ያለ ነው። አብራችሁን ተዘርጉ። የእግዚአብሔርን መንግሥት እንስራ። እባካችሁ እግዚአብሔር ከሰጣችሁ ነገር እግዚአብሔርን አክብሩ። በእግዚአብሔር መንግሥት ላይ ዘርዝሩ። ደስ ብሏችሁ ዘርዝሩ። 100 ብር፣ 500 ብር ምናምን ነው እየተሰጠ ያለው። 1000 ብር፣ 5000 ብር። Please በጌታ ፍቅር ልለምናችሁ፣ የእግዚአብሔርን ሐሳብ እንስራ። ደስ ብሎን እናገልግል። በነጻነት እናገልግል። በጥቂት በተሰጠን ጥቂት ዓመታት ቶሎ ቶሎ ብለን የኢየሱስን ሥራ ሰርተን፣ ቶሎ ቶሎ ብለን አገልግለን፣ ቶሎ ቶሎ ብለን ትውልድን ነፃ አውጥተን እናንቀላፋ። የማያሳፍር ሰራተኛ እንሆን። ልክ በፍጥረት መጀመሪያ 969 እኮ ነው ማቱሳላ የኖረው። ግን የሚገርመው የማቱሳላን ዕድሜ እንጂ የሠራውን አንዳች ነገር አታነቡም። 969 ኖረ፣ ማቱሳላ ሞተ ነው የሚለው። እከሌ ተነሳ፣ 700፣ 900፣ 800 ዓመት ኖረ፣ አገባ፣ ወንድና ሴቶች ልጆችን ወለደ፣ ሞተ ነው የሚለው። ይሄ ኖረ ሞተ የሚለው አስተሳሰብ የተቀየረው ኖህ ጋር ሲመጣ ነው። ኖህ ተወለደ፣ አደገ፣ አገባ፣ ልጆች ወለደ፣ ሞተ አይላችሁም። ኖህ ልክ ሄኖክን ነው የምነግርህ። ሄኖክም ኖህም the same ማለት ሄኖክም ካደገ በኋላ አካሄዱን ከእግዚአብሔር ጋር ስላደረገ ለሞት አልተገኘም ይላል። ለሞት ሄኖክ ለሞት አልተገኘም። ኖህም በትውልዱ ፍጹም ጻድቅ ሰው ነበረ። አደገ፣ አገባ፣ ወለደ፣ ሞተ የሚል አታገኙም። Nation አስቀጠለ፣ ትውልድን አስቀጠለ። እግዚአብሔር በሰጠን ዘመን ቶሎ ቶሎ ብለን የእግዚአብሔርን ሐሳብ አገልግለን ማለፍ ይሁንልን። ይህንን በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። ስለዚህ እግዚአብሔር በሚሰጣችሁ፣ እግዚአብሔር ከባረካችሁ ነገር ላይ ዘርዝሩ። South Africa፣ ጌታ ኢየሱስ ዘመናችሁን ይባርክ። በ South Africa ያላችሁ ኢትዮጵያውያን፣ ኤርትራውያን በጌታ በኢየሱስ ስም እባርካችኋለሁ። ዘመናችሁ ሁሉ የተባረከ ይሁን። ምድሪቷን በኢየሱስ ስም ግዟት። የምድሪቷን ፍሬ መብላት ይሁንላችሁ። ምድሪቷ በኢየሱስ ስም ስብ ትስጣችሁ፣ ማርና ወተት ታፍልቅላችሁ። ደጆች ሁሉ በፊታችሁ ይከፈት። በ South Africa ያላችሁ ቅዱሳን፣ በጣም አደገኛ ምድር ነው። መልካም የሚመስል ሞት ያለበት ምድር ነው። በማስተዋልና በጥበብ እንድትመላለሱ እግዚአብሔር ይርዳችሁ። በኢየሱስ ክርስቶስ ስምና ስልጣን፣ በጌታ በኢየሱስ ስም ጉራማይሌ በሆነ ሕዝብ፣ በተቀየጠ ሕዝብ መካከል፣ እናንተ ግን በጨለማው ሕዝብ መካከል እንደ ብርሃን እየበራችሁ፣ እንደ ጨው እየጣፈጣችሁ፣ የተቀበላችሁትን እውነት ይዛችሁ፣ ከክርስቶስ ጋር ተጣብቃችሁ፣ ተስፋችሁን በመጠባበቅ በሕይወት ቁመና ተገልጣችሁ ክርስቶስን ለማያውቁ ለነዛ በጨለማ፣ በዝሙት፣ በዳንኪራ ጭፈራ ቤት ላሉት መብራት ሆናችሁ መገለጥ እንዲሆንላችሁ ዘወትር ስለ እናንተ ጸልያለሁ። እግዚአብሔር ጸጋውን ያብዛላችሁ። የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። እግዚአብሔር መገለጥና ራእይን በኢየሱስ ስም ያብዛላችሁ። እግዚአብሔር በነገር ሁሉ ጸንታችሁ መቆም የምትችሉበትን ጸጋ ያብዛላችሁ። In Jesus' mighty name። በጣም ትንቢቶች እየሰማው ነውና በጣም አሁን ወደ ትንቢት ልገባ ነው። በተለያዩ አውሮፓ ላይ፣ በአሜሪካ ላይ case አያለሁ። አሁን case ኦች አሉ። ወደዛ መተንተን ከገባውኝ አላቆምም። ከኔ ጋር መንግስቱን መስራት የሚፈልግ ሰው አለ ወይ? እግዚአብሔርን ማገልገል የሚፈልግ፣ ጌታን የሚወድ፣ ከጌታ ጋር መቆም የሚፈልግ፣ እኔ ለእግዚአብሔር መንግስት Prophet ጆሲ እንዲህ ማድረግ እፈልጋለሁ፣ አይዞ በርታ፣ እኔ ከጎን መቆም እፈልጋለሁ የሚል ሰው አለ? ምክንያቱም ወደ ትንቢት ልገባ ነው።
የጌታ መንፈስ አሁን ትደውይልኛለሽ፣ ስምሽን ጠርቼ እነግርሻለሁ። Spiritual husband አያለሁ። አሜሪካን ያለሽው መንፈሳዊ ባል አለሽ። ምልክቱ ደግሞ ሆድሽ በጣም ተነፍቷል። ያረገሽ መስሎሻል። ከመንፈሳዊ ዓለም ከአጋንንቱ ዓለም የተላከ እርግዝና ነው። የ spirit እርግዝና ነው። ስምሽን ጠርቼ ነው መነግርሽ። የባለቤትሽንም ስም ጠርቼ እነግርሻለሁ። ዛሬ ለመፈታት ይሆንልሻል። አንቺ ሴት ከአጋንንቱ ዓለም የመጣ እርግዝና፣ fake የውሸት እርግዝና ማለት ነው። ከአጋንንቱ ዓለም የተደረገ ተራክቦ፣ ከመናፍስቱ ዓለም ጋር የተደረገ ዝሙት እርግዝና የሚመስል የ6 ወር እርጉዝ የሆንሽ መስሎሻል። ምልክቱን ልንገርሽ፣ ማታ ማታ ልክ እንደ ወንድ መጥቶ ይገናኝሻል። ዝሙት ከአንቺ ጋር ይፈጽማል። ስምሽን አደባባይ እናገራለሁ። እግዚአብሔር አምላክ በኢየሱስ ስም መፈታትን ላንቺ ያደርጋል። Okay፣ እሺ፣ በቤት ስምሽ እነግርሻለሁ። የቤት ስምሽን እነግረዋል፣ እጠራለሁ። በቤት ስምሽ ልክ ስጠራሽ የዛን ሰዓት ትደነቂያለሽ። የቤት ስምሽ ቻቺ ነው። ቻቺ፣ ቻቻዬ፣ ቻቻ፣ ቻቺ፣ ቻቺ ነው የምትባዩ። ትክክለኛ ስምሽን እሺ አልገልጥም። የቤት ስምሽ ቻቺ ነው። ቻቻ፣ ቻቺዬ፣ ቻቻ፣ ቻቻ ይሉሻል። የሰማይ አምላክ እግዚአብሔር በኢየሱስም ባለቤትሽ ዮሐንስ ይባላል። ዮሐንስ ይባላል። እንደ 6 ወር እርጉዝ ሆድሽ ተነፍቷል። መንፈሳዊ ባል ነኝ የሚል ልክ እንደ ወንድ እየመጣ የሚገናኝሽ፣ ከዚህ ነገር የተነሳ ትዳርሽን ጠልተሻል። ከዮሐንስ ጋር ምንም አይነት የፍቅር ግንኙነት የለሽም። ትዳርሽ ሊፈርስ ነው። እግዚአብሔር አምላክ ባንቺና በትዳርሽ መካከል ጣልቃ የገባውን ይህንን የመንፈሳዊ ባል spirit ዛሬ ሰብረዋል ይልሻል። በኢየሱስ ስም መፈታት ይሆንልሻል። በጌታ በኢየሱስ ስም መፈታት ይሆናል። ለእህቴ ቻቺ በደንብ ስሚ። ለአንቺ እየተናገርኩኝ ሌሎቻችሁ አሜን በሉና ተቀበሉ። መንፈሳዊ ባል ነኝ የሚል፣ መንፈሳዊ ሚስት ሆና የምትመጣ፣ በመኝታችሁ ላይ እርክሰትን የሚያስፈጽም የምታስፈጽም spirit በጌታ በኢየሱስ ስም ዛሬ ከእናንተ ላይ ይሰበራል። ነፃ ትወጣላችሁ። በጌታ በኢየሱስ ስም ይሰበራል። በኢየሱስ ስም ይሰበራል። በኢየሱስ ስም ይሰበራል። Literally እንደ ሰው መጥታ የምትገናኝ፣ literally እንደ ወንድ መጥቶ የሚገናኝሽ feel ታደርጊያለሽ በሰውነትሽ ላይ፣ ልክ አካላዊ ንክኪ እንዳለ sense ነው የምታደርጊ። That's demon፣ አጋንንት ነው፣ demon ነው፣ ሰይጣን ነው እየተገናኘሽ ያለው። በኢየሱስ ስም ጩና ውጣ፣ ውጣ! በኢየሱስ ስም እሳት ይብላ። ተፈጸመ። In Jesus' name ሰበርኩት። በኢየሱስ ስም ሰበርኩት። በናዝሬቱ ጌታ በኢየሱስ ስም ተሰበረ። Thank you, Lord Jesus። Check ማድረግ ትችያለሽ ከዚህ በኋላ በኢየሱስ ስም አይሰለጥንብሽም። እግዚአብሔር በኢየሱስ ስም የዮሐንስን የባለቤትሽን እንባ አይቷል። በጣም ለማን እንደሚያወራ ተጨንቋል፣ ግራ ገብቶታል። ሲወጣም ሲገባም ከጌታ ጋር ያወራል። ዛሬ በኢየሱስ ስም እግዚአብሔር ራራው ለዚህ ቤተሰብ ይለኛል። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። የዝሙት መንፈስ፣ የርክሰት መንፈስ። ከርክሰቱ በኋላ ምልክቱን ደግሜ እነግርሻለሁ። ተነስተሽ washroom ነው የምትገቢ ሮጠሽ። ምንድን ነው እየሆነ ያለው? What's going on ምናምን ትያለሽ። በጣም ነው የምትጨነቂው። እግዚአብሔር አምላክ በኢየሱስ ስም ሰበርኩት ይልሻል። እርክሰት ነው። እሺ፣ ይሄ አጋንንት ነው፣ ሰይጣን ነው የተገናኘሽ። በኢየሱስ ስም the same ሆዳችሁ እርጉዝ የሆናችሁ የሚመስላችሁ ግን እርጉዝ አይደላችሁም። ሆዳችሁ ልክ እንደ እርጉዝ ሴት feel ታደርጋ የ4 ወር እርጉዝ፣ የ5 ወር እርጉዝ የሆናችሁ ይመስላችኋል። በናዝሬቱ ጌታ በኢየሱስ ስም ጨለማውን ሁሉ አንስቻለሁ። አጋንንቶችን መትቻለሁ። መናፍስቶችን ጠርጌያለሁ። በጌታ በኢየሱስ ስም የአምላኬ የቁጣ እሳት ይብላቸው። በኢየሱስ ስም ተፈወሱ፣ ነፃ ውጡ። በኢየሱስ ስም ፈውስ ይሁንላችሁ። በኢየሱስ ስም ተፈቱ። በኢየሱስ ስም ተፈቱ። በኢየሱስ ስም እሳት ይብላ። In Jesus' mighty name ነፃ ወጥታችኋል። ተፈጸመ። In Jesus' mighty name። ዛሬ ሐሙስ ነው። ዛሬ ሐሙስ፣ አርብና ቅዳሜ፣ ይሄ በዚህ 3 ቀን ውስጥ አብሬ መቆም እፈልጋለሁ። በዚህ 3 ቀን ውስጥ አብሬ ካንተ ጋር መሆን እፈልጋለሁ። ዘር መዝራት እፈልጋለሁ። ቤተ ክርስቲያኗ እንድትተከል ከሚጓጉ ከሚናፍቁ ወንድምና እህቶች መካከል አንዷ እኔ ነኝ፣ አንዱ እኔ ነኝ የሚል ሰው አለ? እድል ልስጣችሁ። አብረን መንግስቱን እንስራ። የእግዚአብሔር ቤተ ክርስቲያን ትቁም፣ ቸርቿ ትተከል። ደስ የሚለው ሰው አለ? ምክንያቱም አሁን already እግዚአብሔር እየተናገረኝ ስለሆነ ወደ ትንቢት ልገባ ነው። ወደ ትንቢት፣ ወደ መገለጥ ልመጣ ስለሆነ ጌታ እያወራኝ ነው። Can I prophesy? ከመተንበይ በፊት አያለሁ፣ እናገራለሁ። እግዚአብሔር አምላክ ምስክሬ ነው የምነግራችሁ።
በጣም ብዙ ሰዎች ከበሽታ ነፃ ሲወጡ ስለማይ ነው። እግዚአብሔር ፈውስን ሲያደርግ አያለሁ። እግዚአብሔር በኢየሱስ ስም የጉበት በሽታን ሲነቅል አያለሁ። የስኳር በሽታ፣ ላካኒሳ ማንዶ ሬቬኔ ሜሶብራዲያኖስ፣ ስኳር በሽታ አሁን live ላይ አያለሁ። ስኳር በሽታ ነው ያልኩት፣ የስኳር በሽታ። ስለዚህ እኔ አሁን ልጸልይ ነው። የስኳር በሽታ አያለሁ። የጉበት በሽታ አያለሁ። የሰማይ አምላክ እግዚአብሔር ሲያቀልጠው አያለሁ፣ ሲነቅለው አያለሁ። ይህንን ነገር ከመናገር ከኔ ጋር የሚሰራ ሰው አለ ወይ? አብሮኝ የእግዚአብሔር መንግስት ማገልገል የሚፈልግ ሰው አለ? ጆሲ ተባረክ፣ ዘመን ይባረክ፣ ሰላምዬ ተባረኪ፣ ጆሴፍ ተባረክ፣ ገነት ተባረኪ፣ ዘመንሽ ይለምልም። የኔ እህት ያብሽ አዲስ፣ ጌታ ኢየሱስ ዘመናችሁን ይባርክ። መስከረም በጣም ብዙ ሰው እያየሁኝ ነው። አዲሱ የሚል profile አያለሁ። ጌታ ያለው ይሆናል የሚል profile አያለሁ። አስናቀችዬ ጌታ ኢየሱስ ዘመንሽን ይባርክ። ሁሌ አይሻለሁ። ተባረኪ፣ ወድሻለሁ። ፍላጎት አበባ በጣም ብዙ ሰው እያየው ነው። ስንታየው ጌታ ኢየሱስ ዘመንን ይባርክ የኔ ወዳጅ፣ ዘመናችሁ ይለምልም። የስኳር በሽታ አሁን ስትፈወሱ ስለማይ ነው። ስኳር በሽታ ለመሰላ ጌታ ስለሚናገረኝ ነው። አምስት ሰው ከስኳር በሽታ ወንድና ሴት ነፃ ሲወጡ ያለው አምስት ሰው ከስኳር ሄዳ ይኸውልህ፣ ቤታችሁ መመርመሪያው አለ። ምልክት ልንገርክ ምልክት እቤትህ ነው። ራስን በራስህ በሆድ በእምብርት ነው መርፌ የምትወስደው። ከኢትዮጵያ ውጭ ነው ያለኸው፣ አሜሪካ ምድር ላይ ነው ያለኸው። እግዚአብሔር አምላክ ፈውስ ያደርግልሃል። ቶሎ በል ጻፍልኝ። እኔ ነኝ ብለህ ጻፍልኝ። እኔ ነኝ ብለሽ ጻፊልኝ። ስኳር በሽታ ባንቺ ላይ ያለው በእምብርትሽ በእጅሽ ላይ ነው የስኳር በሽታ ራስሽን ነው የምትወጊው። ስኳር አምስት ሰው አሁን ሲፈወስ ስለማይ ነው። አሁን live online ከኔ ጋር ያለ ሰው አለ። በመንፈሴ ስለማይ ነው። ስኳር በሽታ in Jesus mighty name። ኢንሱሊን መድኃኒት እየወሰድክ ነው። መድኃኒት እየወሰድሽ ነው። ቶሎ በይ ጻፊልኝ፣ ለአንቺ ልጸልይልሽ። ቶሎ በይ ፍጠኝ፣ ፍጠኝ። የሰማይ አምላክ እግዚአብሔር ታላቅን ነገር ያደርግልሻል። አሁን የተናገርኩት prophecy የኔ ነው። Prophet ጆሲ እኔ ነኝ። የእግዚአብሔር ሰው ጸልይልኝ እፈወሳለሁ የምትል ከሆነ ቶሎ በል ጻፍልኝ፣ ልጸልይልህ። ቶሎ በይ ጻፊልኝ፣ እኔ ነኝ በይና ምልክት ስጭኝ። In Jesus mighty name። አሁን ነው ያልኩት። Live ላይ ያለክ፣ live ላይ ያለሽ፣ in Jesus mighty name። አምስት ሰው ከዚህ ስርዓት በኢየሱስ ስም ነፃ ይወጣል። አሁን አምስት ሰው ይፈወሳል። አሁን ነው ያልኩት። የጌታ መንፈስ ታላቅን ነገር በመካከላችን እያደረገ ስለሆነ ነው። እግዚአብሔር አምላክ የተባረከ ይሁን። ቶሎ በሉ ፍጠኑ፣ ጻፉልኝ ነው ያልኩት። ስኳር በሽታ ብዬ ተናግሬያለሁ። እሺ ሰላም፣ እኔ ስኳር በሽታ አለኝ እኔ ነኝ። Thank you ሰላምዬ፣ ዘመንሽ ይባረክ። በጌታ በኢየሱስ ስም ነፃ ትወጫለሽ። ወንድ አለ ሌላ፣ ቶሎ በል ጻፍልኝ። ሰላም የሚል profile አይቻለሁ። በእናንተ ፊት ነው የምናገረው። ትመረመሪያለሽ፣ ነፃ ትወጫለሽ። በኢየሱስ ስም ትመሰክሪያለሽ። በኢየሱስ ስም ትመሰክሪያለሽ። ሰላምዬ መደወል ትችያለሽ። Video call 0921 1474 45 ላይ video call በህዝብ ፊት ነው የምጸልይልሽ። ለምን? ፈውስን ስላየው ነው። አይ መደወል አልችልም የምትይኝ ከሆነ ደግሞ ቀጥታ ውሃ ያዥልኝ አሁኑኑ። አሁን ውሃ ላይ ጸልያለሁ፣ ፈውስ ይሆንልሻል። ከዛ ሄደሽ ተመርመሪ፣ ነፃ የሚል ወረቀት ይዘሽ ተመጫለሽ፣ መስክሪ። እሺ፣ ለሌላው እምነት እንዲሆን እንድትመሰክር ይፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ውሃ አዘጋጅልኝ። ሰላም፣ ቶሎ በይ። ሌላ ሰው አለ፣ ወንዶች አላችሁ፣ ፍጠኑ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። የ prophecy spirit መጥቷል ብያለሁ። የትንቢት መንፈስ መጥቶብኛል። እግዚአብሔር አምላክ በመካከላችን ታላቅን ነገር በኢየሱስ ስም ያደርጋል። ሌላ አያለሁ። Oh Lord Jesus። እሺ ቆይ እኔ ለስኳር ልጸልይ፣ ሌላ ስለማይ ነው። ዛሬ live ላይ ያላችሁ ሰዎች ስም እየጠራው ነው የምነግራችሁ። Case ኡን በሽታውን ነግራችሁና ስማችሁን ነግራችኋለሁ። ኢየሱስ ያድናል። አባ አባ መንፈስ ቅዱስ ጌታ እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። አባቴ፣ አለቃዬ፣ ንጉሴ በኢየሱስ ስም በእጇ ላይ ያለ ውሃ በከበረው ደም የተዋጀ ይሁን። የርግማን ጽዋ የተደፋ ይሁን። ቀንበር ይሰበር በኢየሱስ ስም። እግዚአብሔር አብ አባት ሆይ ይህ ውሃ ወደ ሰውነቷ ወደ ደሟ ሲቀላቀል በጌታ በኢየሱስ ስም የስኳር በሽታ ይነቀል። በኢየሱስ ስም ይነቀል። በኢየሱስ ስም ይነቀል። ፍጹም ሰላም ትሁን፣ ነፃ ትውጣ። ሰላም ትሁን፣ ሰላም ትሁን።
በኢየሱስ ስም ጸለይኩላት። The same እግዚአብሔር ሆይ፣ ውሃ በያዙ ሰዎች ላይ ቃል አውጥቻለሁ። በናዝሬቱ ጌታ በኢየሱስ ስም ውሃው ላይ የመንፈስ ቅዱስ የታምራት ኃይል ይቀመጥ። ውሃው ላይ የመለኮት ኃይል በኢየሱስ ስም ይቀመጥ። ውሃው በከበረው ደም የተዋጀ ይሁን። In Jesus mighty name ተፈጸመ። በኢየሱስ ስም ሆነ። ውሃውን ጠጡት። በኢየሱስ ስም ነፃ ወጥታችኋል። In Jesus mighty name። ጠርጌዋለሁ በኢየሱስ ስም። የአመፃ ልጅ አይሰለጥንባችሁም። በሽታ ከእናንተ ላይ በኢየሱስ ስም ተነቅሏል። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። Okay፣ እሺ፣ እንደዚህ አደርጋለሁ። ከኔ ጋር የሚሰራ ሰው አለ? ቶሎ በሉ። መስጠት እፈልጋለሁ። $100፣ $200፣ $500፣ በኢትዮጵያ 5,000 ብር፣ 10,000 ብር መስጠት እፈልጋለሁ። አብሬ መቆም እፈልጋለሁ የሚል ሰው አለ? ቶሎ ጻፉልኝ። ለእናንተ እድል ልስጥ። ሌላ ሴት ስለማይ ነው። የግራ ጡትሽ ላይ ጫፉ ኢንፌክሽን ፈጥሮብሻል። ጡት already የሚታይ፣ አሁን literally የሚታይ ቁስል ስለማይ ነው። የምትኖሪው ደግሞ በአውሮፓ ምድር ላይ ነው። The same ልክ እንዳንቺ በጡቷ ላይ፣ በግራ ጡቷ ላይ ኢንፌክሽን የፈጠረባት አሜሪካ ያለች ሴት አያለሁ። ኢየሱስ ያድናል። ዛሬ እነግራችኋለሁ፣ ካንሰር በእግዚአብሔር በመለኮት እሳት ይበላል። የካንሰርን በሽታ እግዚአብሔር አምላክ በኢየሱስ ስም ይበላዋል። ቶሎ በሉ። አሁን ጡት ብያለሁ። ከዛ ቁስል ነው የማየው። አሁን ይኸውላችሁ ማየውን አይደል የምናገረው፣ ቁስል ነው ማየው። ያ ቁስል ካንሰር ነው። የግራ ጡት ብያለሁ፣ ምልክት ነው የምናገር። የግራ ጡት already ቁስል ኢንፌክሽን ፈጥሯል፣ ካንሰር ነው። Okay። ሌላ ደግሞ ሴት አያለሁ የቀኝ ጡትሽ ተቆርጧል፣ ግን ሙሉ አይደለም የቆረጡት። በጣም በበሽታው ምክንያት እየተሰቃየሽ ነው። ካንሰር ነው። ቆርጠው እጢውን ቆርጠው አውጥተውታል። ግማሹ ጡት ተቆርጧል። አሁን ግን የተቆረጠው እንደገና እየቆሰለ ነው፣ እያሳከከሽ ነው። በጣም እየተሰቃየሽ ነው። ይጠዘጥዝሻል፣ ይበላሻል። እንቅልፍ አጥተሻል። ጌታ ሆይ ድረስልኝ፣ ራራልኝ፣ አድነኝ፣ ፈውሰኝ ትያለሽ። ዛሬ እግዚአብሔር ራራላታለሁ፣ እፈውሳታለሁ። እግዚአብሔር ጣልቃ ገብቼ ይሄንን የካንሰር በሽታ ከልጄ ላይ አነሳለሁ ይለኛል። ቶሎ በሉ። በሁለቱም ስልኬ ሊሆን ይችላል። ጡት ላይ ቁስል ስለማይ ነው የምነግራችሁ። ቁስል ነው ማየው። ፎቶ ላኩልኝ። ፍጠኑ፣ ፍጠኑ፣ ፍጠኑ። ከዚህ በፊት ነግሬያችኋለሁ። የማይሆን የማይቻል ከእናንተ አቅም በላይ የሆነ ነገር ወደ እኔ ላኩ ብያለሁ። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። በዓይኖቻችሁ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። ፍጠኑ። እናንተ ፎቶ ላኩልኝ። ጡት ነው ማየው። ጡት። ኢየሱስ ያድናል። ኢየሱስ ያድናል። የሆስፒታል ቀጠሮ ሲሰረዝ አያለሁ። የሆስፒታል surgery ልትሰሪ ነው። ሆስፒታል ቀጠሮ ይዘሻል። ከማህፀንሽ ጋር በተያያዘ ሆስፒታል ቀጠሮ ይዘሻል። የሆስፒታል ቀጠሮ ነው ማየው። Already ማህፀንሽን ቆርጠው ሊያወጡት ነው። ከባድ የሆነ እጢ በማህፀንሽ ውስጥ አለ። አዋጅ ተገለበጣ። ዛሬ ፈውስ ሆነልሻ። አዲስን ነገር እግዚአብሔር አደርጋለሁ ይለኛል። እግዚአብሔር አምላክ የተባረከ ይሁን። ኮፒ የሌለው፣ ከዚህ በፊት ያልሆነ ነገር፣ መለኮታዊ ፈውስ፣ ለሰው የማይቻል ለእግዚአብሔር ይቻላል። የኔ አባት አማኑኤል፣ የድንግል ማርያም ልጅ ክርስቶስ ኢየሱስ ዛሬ በጌታ በኢየሱስ ስም እጢውን አቅልጦ ያወጣዋል። አዲስ መለኮታዊ ፈውስ በኢየሱስ ስም ያደርግልሻል። በኢየሱስ ስም ማኅፀንሽ ተቆርጦ አይወጣም። በጌታ በኢየሱስ ስም ተፈውሰሻል። በናዝሬቱ ጌታ በኢየሱስ ስም ተፈውሰሻል። በናዝሬቱ ጌታ በኢየሱስ ስም ነፃ ወጥተሻል። በኢየሱስ ስም ነፃ ወጥተሻል። በአምላኬ ስም ተፈውሰሻል። በአዳኜ ስም ተፈውሰሻል። In the name of Jesus። ተፈጸመ፣ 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 ተፈጸመ። In Jesus mighty name። Okay፣ አሁን ይኸውላችሁ ብዙ prophetical ነገር ውስጥ እየገባው ስለሆነ በጌታ ፍቅር ነው የምጠይቃችሁ። ከኔ ጋር የሚሰራ ሰው አለ? ዛሬ እፈልጋለሁ። ዛሬ ብር ያስፈልገኛል። ዛሬ ነው ያልኳችሁ። ልንገራችሁ፣ ካሜራ አግኝቻለሁ። አንድ ካሜራ። ያንን ካሜራ ለመግዛት ብር ያስፈልገኛል። መቼ ካላችሁኝ ዛሬ። ያንን ካሜራ already የቤተ ክርስቲያኑ ክራይ እንዳለ ሆኖ keyboard ከጀርመን አገር እግዚአብሔር ከረዳቸው ቤተሰቦች ያሉ ቤተሰቦች ያን keyboard ያመጣሉ። ካሜራ ግን የቤተ ክርስቲያን አገልጋይ ነው። ትርፍ ካሜራ ስላለው የተወሰነ discount 20 ሺህ ብር ቀንሶልኝ ካሜራው ሊሸጥልኝ ነው። ካሜራው በጣም ውድ ካሜራ ነው። ነገር ግን ለዛ ብር ያስፈልገኛል። ዛሬ ነው የምነግራችሁ፣ አሊያም ነገ ወይንም እስከ ቅዳሜ ባለው ቀን ይህን ነገር መግዛትና ለእናንተ ማሳየት ስለምፈልግ ይሄን ነገር ከኔ ጋር አብሮ መግዛት የሚፈልግ ሰው ካለ በጌታ ፍቅር እየጠየኳችሁ ነው። ፍጠኑ። ወደ አገልግሎት መንፈስ ቅዱስ እየወሰደኝ ነው። እኔ ደግሞ ከአገልግሎት መንፈስ እየወጣሁኝ አሁን እኮ ታውቃላችሁ፣ የምንፈልገው ነገር ሁሉ ተሟልቶልን ቢሆን ኖሮ እባካችሁ ካሜራ ግዙ፣ እንትን ግዙ አልላችሁም ነበር፣ አልልም ነበረ። አያችሁ፣ እናንተ ስላልሰጣችሁ፣ እናንተ ስላልተዘረጋችሁ እያገለገልኩ ከመገለጥ መንፈስ እየወጣሁኝ ነው። አሁን ከዛ spirit ከዛ ከፍታ እየወረድኩኝ እንደገና ስለ ብር ላውራ፣ እንደገና ስለ ብር ልጠይቃችሁ ቅዱሳን please፣ ባካችሁ፣ ባካችሁ፣ ባካችሁ በጌታ ፍቅር ነው የምጠይቃችሁ። የተወደዳችሁ የአባቴ ብሩካን እግዚአብሔር አምላክ ዘመናችሁን ይባርክ። ፍጠኑ please። በኢትዮጵያ 5,000 ብርና በኢትዮጵያ 10,000 ብር መስጠት የሚችል ሰው ካለ፣ 10,000 ብር እንኳን መስጠት የሚችል ሰው ካለ፣ 10 ሰው አስራ ምናምን ሰው ካገኘው በቂ ነው። 5,000 መስጠት የሚችል ሰው ካለ 15 ሰው ካገኘው በቂ ነው። ካሜራውን እገዛዋለሁ። Mark 3 ነው። 5D ካሜራ፣ Canon ካሜራ ነው። ለቤተ ክርስቲያናችን ይሆነናል። የሚሰጥ ሰው አለ? የሚችል ሰው $100፣ $500፣ $300፣ $400 መስጠት ይቻላል። $50 መስጠት ይቻላል። ዛሬ ነው የምፈልገው፣ urgent ነው የምፈልገው። ዛሬ ያስፈልገኛል ስላችሁ ዝም ብዬ አይደል። Urgent ፈልገናል። ይሄን ነገር ገዝቼ ነገ ከነገ ወዲያ አምጥቼ ለእናንተ thank you ብዬ ማሳየት ፈልጋለሁ ካሜራውን። ከዛ በኋላ የካሜራ ጥያቄ ይቆማል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ስለዚህ ትንቢት ውስጥ ነው ያለሁት፣ መገለጥ ውስጥ ነው ያለሁት። አብሮኝ የሚሰራ ሰው አለ፣ የሚፈጥን ሰው አለ። ሰይፉ ጌታ ኢየሱስ ዘመንን ይባርክ፣ አመሰግንሃለሁ። ደረጀ ጌታ ኢየሱስ ዘመንን ይባርክ፣ አመሰግንሃለሁ። መጸለይ ፈልጌያለሁ። እናንተ እስከዛ የግራ ጡት ሁለት ሴቶች አይቻለሁ። የግራ ጡት፣ ሌላ ደግሞ የተቆረጠ ግን የቆሰለ በአውሮፓና አሜሪካ ብዬ prophecy ተናግሬያለሁ። ፎቶ ቶሎ ላኩልኝ። ፎቶ ላይ እጄን እጭናለሁ፣ እጄን እጭናለሁ። ፎቶ ማትልኩ ከሆነ ደግሞ እኔ በእምነት የራሴ ደረት ላይ እጄን እጭናለሁ። እናንተ በእምነት እጃችሁን ትጭናላችሁ። እጸልያለሁ። ያንን ካንሰር ረግመዋለሁ። ካንሰሩን ረግመዋለሁ። ኢየሱስ ያድናል። HIV ቫይረስን ረግማለሁ። በእናንተ ላይ አብ አባት ያልተከለው፣ ሰማይ እውቅና ያልሰጠው፣ የተጣበቀባችሁ፣ ደማችሁን የጠጣ፣ ስጋችሁን የበላ በሽታ ሆኖ የተገለጠ በኢየሱስ ስም እንዲነቀል አዘዋለሁ። እኔ ነኝ የማዘው። ኢየሱስ ያድናል። እግዚአብሔር ላይ ባስቀመጠው ጸጋ ነቅለዋለሁ። ኢየሱስ ያድናል። ፍጠኑ። ደረጀ እግዚአብሔር ዘመንን ይባርክ። ፍጠኑ please። $100፣ 300ም $400ም ይቻላል ብያችኋለሁ። የአባቴ ብሩካን እባካችሁ ዛሬ በዚህ thank you ተመስገን $100 አመሰግንሃለሁ። ዘመን ይባረክ። ዛሬ ሐሙስ ነው። ዛሬ እስከ 11 ባንክ እስኪዘጋ ድረስ ዛሬ urgent ነው የፈለግኩትኝ። በጣም በጣም urgent አስፈልጎኛል። Prophet ኡ እንዳይሸጥብኝ ማለት ነው ለሌላ ሰው ካሜራውን። ዛሬ እፈልጋለሁ። ነገ አርብ ነው፣ ቅዳሜ፣ በዚህ 3 ቀን ውስጥ urgent ያስፈልገኛል። Urgent ብያችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ስለዚህ ፎቶ የሚልክ ሰው አለ? ፎቶ ከላካችሁ ቶሎ በሉ፣ እዛ ፎቶ ላይ ስለምጸልይ 09 ያው ሁለቱም ስልኬ ከላይ ስለተቀመጠ በዋትሳፕ በምናምን ፎቶ መላክ ትችላላችሁ። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። እግዚአብሔር አምላክ እየተናገረን ስለሆነ ፎቶ ፎቶ ፍጠኑ። ፎቶ ነው የምፈልገው። ጆሲ man of God, please pray for me። ይሄ ነው የኔ ፎቶ የሚል ፎቶ ያለው። እሺ ፎቶ South Africa።
ሻሎም ሻሎም፣ የእግዚአብሔር ሰው።
ይሄ አሁን የተላከ ነው South Africa።
ስም በዘመኔ ላይ የበዛ ይሁን።
እሺ ጸልያለሁ፣ ለዚህም ለነዚህም ጸልያለሁ። አሁን ግን ስለ ጡት ካንሰር እየተናገርኩ ስለሆነ ሆስፒታል ደግሞ ቀጠሮ ያላት ሴት ስለማይ ነው ማህፀኗን ቆርጠው ሊያወጡት እግዚአብሔር አምላክ አይሆንም ይላል። አዋጅን እግዚአብሔር ገለብጣለሁ ይለኛል። ኢየሱስ ያድናል። ፎቶ ቶሎ ላኩልኝ። የጌታ መንፈስ ስለሚናገረኝ ነው። በኢየሱስ ክርስቶስ ስምና ስልጣን ይስሐቅ 2000 ብር የኢትዮጵያ። እሺ አመሰግናችኋለሁ። ዘመናችሁ ይባረክ። ፍጠኑ። ቶሎ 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 ፎቶ ላኩልኝ። እግዚአብሔር መለኮታዊ ፈውስን ያደርጋል። በናዝሬቱ ጌታ በኢየሱስ ስም የትኛውም አዋጅ ይገለበጣል። እግዚአብሔር ጨለማን ከእናንተ ላይ ይሰብራል። Give me your account number. Okay፣ እሰጣችኋለሁ። Account አስቀምጣለሁ። አሁን ከላይ አስቀምጣለሁ። ያሬዶ እሺ፣ እየሰደብከን ነው፣ እንወድሃለን። እግዚአብሔር ዘመንን ይባርክ። Thank you so much። እንወድሃለን። I love you። ኢየሱስ ይወድሃል። በጣም ተሳዳቢ መሆን በጣም ቀላል ነው። መልካም ሰው መሆን ነው በጣም ከባድ። ምናልባት ወጣት ትሆናለህ። እኔም እንዳንተ ወጣት ነኝ። አንተ ልጅነትን ለመናፍስቱ ዓለም መንግስት ሰጥተህ ለስድብ ሰጥተሃል። Already አደባባይ ተበዳ እያልክ እየሰደብከኝ ነው። እግዚአብሔር አምላክ ይባርክ። እንወድሃለን፣ እናከብርሃለን።
መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ክርስቶስ ኢየሱስ ይወዳል። እግዚአብሔር ፍቅር ነው። ይኸውልህ ባለጌ መሆን በጣም ቀላል ነው። ተደባዳቢ መሆን በጣም ቀላል ነው። ተሳዳቢ መሆን በጣም ቀላል ነው። መልካም ሰው፣ ደግ ሰው፣ ጥሩ ሰው መሆን ግን በጣም ከባድ ነው። ሁል ጊዜ ራስን ለመልካም ነገር አዘጋጅ ወዳጄ። እወድሃለሁ፣ ጌታ ኢየሱስም ይወዳል። ምንም ችግር የለውም። እኔ የድሬዳዋ ልጅ ነኝ። ስድብ ጠግቤ ነው ያደግኩት። እንኳን በ comment አይደለም አደባባይ ስልክ ደውለው ሲሰድቡኝ አይታል እነ ዳዊት በአደባባይ ማለት ነው። ስለዚህ ምንም ችግር የለውም። ኢየሱስ ይወዳል። የምንሰደበው ስለ ወንጌል ነው። የምናወራው የእውነትን ወንጌል ነው። የጽድቅን ወንጌል፣ የቅድስናን ወንጌል ነው። ጌታ ኢየሱስ ዘመንን ይባርክ። ያሬድ እንወድሃለን። I love you so much, my brother። ከፈለክ መጥተህ በአካል እኔ ማግኘት ትችላለህ። እወድሃለሁ። እኔ ድሬዳዋ ልጅ ነኝ። ከልጅነቴ ጀምሮ ይሄን ስድብ ስሰማ ነው ያደግኩትኝ። ብዙ አይረብሸኝም ስድቡ ልል ፈልጌ ነው። Thank you so much፣ እወድሃለሁ። ተባረክልኝ። ስለዚህ ቶሎ ቶሎ በሉ። $500፣ $100፣ $300 አያችሁ። ምክንያቱም እየተሰራ ያለው እግዚአብሔር መንግስት ስለሆነ የመናፍስቱ ዓለም ይቆጣል፣ ደስ አይለውም። ቤተ ክርስቲያኗ ከተተከለች ምን ሊሆን እንደሚችል እናንተ ታውቃላችሁ። ለእናንተ በጣም simple ነው። እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር መልካም ነው። የጠራን የቀባን ክብሩን በላያችን ላይ ያስቀመጠ እግዚአብሔር ክብሩን ይውሰድ። ጌታ ኢየሱስ የተባረከ ይሁን። Okay፣ South Africa እዚህ ቀጥታ 5,000 ብር ብሎ ጽፎልኛል ወንድሜ። Already አሁን እዚህ ፎቶውን እያሳየሁት የነበረ ወንድም ነው። Live ላይ ስለሆነ ይከታተለኛል፣ ያየኛል ብዬ ተስፋ አረጋለሁ። Already እደውልና ጸልይለታለሁ። Voice አስቀምጧል።
ሻሎም ሻሎም፣ የእግዚአብሔር ሰው፣ የእግዚአብሔር ሰላምና ጸጋ በኢየሱስ ስም በዘመኔ ላይ የበዛ ይሁን።
አሜን።
እንዴት ነህ? ቤተሰብ፣ አገልግሎት ሁሉ ሰላም?
ሁሉ ሰላም።
እግዚአብሔር የተባረከ ይሁን። እኔ በጌታ ወንድሜ አማኑኤል ላምበቦ እባላለሁ።
አማኑኤል ላምበቦ።
የምልክልህ ከ South Africa ነው።
ከ South Africa።
ብዙ ጊዜ በተግባር አገልግሎትን አይቼ ባትጸልይልኝም በምታደርገውና በምታገለግለው ከእግዚአብሔርም ሰምታ በምታስተላልፈው መልእክት ሁሌ ውስጤ ይባረካል። በጌታ ሙሉ እምነት አለኝ እና እንዲጸናም ምክንያት ሆነ።
አሜን። Okay፣ እጸልይለታለሁ ለወንድሜ አማኑኤል። እግዚአብሔር መልካም አምላክ ነው። እግዚአብሔር ጻድቅ ነው። ሃሌሉያ። አማኑኤል ብሎ እንግዲህ voice አስቀምጦልናል። South Africa ያለው ወንድም ነው። እኔ እየደወልኩለት ነው። Voice ኡንም ጨርሼ አልሰማሁትም። እየደወልኩለት ነው። ጸልይለታለሁ። 5,000 ብር ብሎ already ጽፎልኛልና እግዚአብሔር ክብሩን ይውሰድ። ሰላም ሰላም ላንተ ይሁን። እንደምን ነህ? Hello፣ ሰላም ላንተ ይሁን ወዳጄ አማኑኤል፣ እንደምን ነህ?
እግዚአብሔር ይመስገን። የእግዚአብሔር ሰው ሰላም ነህ ወይ?
ጸጋና ሰላም ካንተ ጋር ይሁን። Live ላይ ነው ያለሁትኝ፣ እየተከታተልከኝ ነው?
አዎ፣ እየተከታተልኩልህ ነበር።
እስቲ ምንጩ ፈለቀ በል።
ምንጩ ፈለቀ።
ኢየሱስ ያድናል። እሺ ቶሎ ልተንብይ፣ ቶሎ ቶሎ prophecy ልናገርብህ።
እሺ።
በመንፈሴ ምን አያለው? ብዙ ጊዜ የሆነ ነገር ጀምረህ ነገር ግን fail ያደርግብሃል እና ከጌታ ጋር agreement ገብተሃል። ጌታ ሆይ ብትባርከኝ፣ የራሴ ድርጅት ብትሰጠኝ፣ የራሴ business place ብትሰጠኝ፣ እኔ ደግሞ ቤትህን እሰራለሁ ብለህ ቃል ገብተሃል። እግዚአብሔር አምላክ እንደዚህ ይላል፣ የእጆችህን ሥራ እባርካለሁ፣ ምንጭን አፈልቃለሁ፣ ደጆችን በፊትህ እከፍታለሁ ይልሃል።
አሜን።
ከዚህ ቀን ጀምሮ የሚገዳደሩ ጠላት ወደረኞችን በኢየሱስ ስም አሳፍራለሁ ይልሃል።
አሜን።
በጌታ በኢየሱስ ስም ምንጭ ፈለቀ። የጌታ መንፈስ ልክ እኔ ካንተ ጋር ሳወራ በመንፈሴ ምንጭ ነው የሚያሳየኝ። ስምህ ማን ነው? አማኑኤል።
አማኑኤል።
አማኑኤል። Okay። እግዚአብሔር አምላክ ኢየሱስ ያድናል። Already ስምን ስለነገርከን፣ ስምን ነግረህ ስላስተዋወቅከን እኔ እዛ ውስጥ አልገባም፣ ስም መጥራት ውስጥ አልገባም። ግን የሰማይ አምላክ እግዚአብሔር በልብ ውስጥ ያለውን መሻት እግዚአብሔር አምላክ አካል ሲያለብሰው አያለሁ፣ ደጆች ሲከፈቱልህ አያለሁ። የሚገርምህ አንተ በክርስቲያን family ነው ተወልደህ ያደግከው። እግዚአብሔርን ከሚፈራ ቤተሰብ፣ ስላንተ በጣም የሚጸለይ ቤተሰብ አያለሁ። የሰማይ አምላክ እግዚአብሔር ወደረኞቹን አሳፍራለሁ፣ ይህንን ብላቴና እግዚአብሔር ከቅዱሱ ቅባት እቀባዋለሁ ይለኛል። ክብሬን፣ እሳቴን፣ መንፈሴን፣ ኃይሌን በእሱ ላይ አመጣለሁ ይለኛል። ዓይኖቹን እከፍታለሁ ይለኛል። በኢየሱስ ስም የትኛውም የጭንገፋ መንፈስ ከዚህ ቀን ጀምሮ በኢየሱስ ስም ተሰበረ።
ሃሌሉያ።
አና ሲላ ማንዶሲ ብራሃዲያ ሶኮቦርቶ ኮቦያ አማና ሲላ ቫዳይ ካባሱ ብራዲያኖስ ኤልቫሃታሲ ካማርቶኖ ሶፖቦቦሺ ባባባባያ አናሳካፋቲ ካማሶፕራቲያኖስ እግዚአብሔር ሆይ አይኖቹ ይከፈቱ፣ እሳት ይግባበት፣ መንፈስ ይግባበት፣ ኃይል ይግባበት። የትንቢት መንፈስ በኢየሱስ ስም ያግኘው።
አሜን።
በቤት ላይ ዘር ዘርቷል፣ መንግስትን ሰርቷልና እግዚአብሔር ሆይ የሰማይ ሰራዊት በኢየሱስ ስም ያገልግለው። ከዚህ ሰከንድ ጀምሮ ደጆች ይከፈቱ።
አሜን።
ኢየሱስ ያድናል። እሺ አንተ አማኑኤል ነህ። ነገር ግን ቅድም ለአንድ ሴት እየጸለይኩኝ የጌታ መንፈስ ስሟን እንድናገር ስላልፈለገ በቤት ስሟ ቻቺ ብለው ይጠሩሻል ብዬ የቤት ስም ነግሬያት ነበር፣ nickname። እግዚአብሔር አምላክ ማሙሽ የሚል ስም ይሰጠኛል።
ሃሌሉያ። ስሜ ነው ይሄ፣ የራሴ የግሌ ስሜም ነው።
ያንተ ስም ነው ማሙሽ።
ሁለተኛ ስሜ ነው።
ሁለተኛ ስም ነው። ኢየሱስ ያድናል። Okay፣ እግዚአብሔር ካንተ ጋር ነው። ይሄ ለአንተ confirmation እንዲሆን ነው። ይሄን ያንተ የተደበቀውን ነገር ምነግርህ በኢየሱስ ስም መንፈሳዊ ዓለም ላይ የሚያውቀው የሚታወቀው ስም ይሄ ነው፣ ማሙሽ። እግዚአብሔር አምላክ ከዚህ ቀን ጀምሮ በኢየሱስ ስም ደጆችን በፊት ከፈተ።
አሜን።
የእርግማን ጽዋ በኢየሱስ ስም ተደፋ።
አሜን።
ጩና ጭንገፋ ተሰበረ በል።
ጭንገፋ ተሰበረ።
ድገም እስኪ።
ጭንገፋው ተሰበረ።
የመጨረሻ።
ጭንገፋው ተሰበረ።
ተፈጸመ። In Jesus mighty name።
አሜን።
እወድሃለሁ ማሙሽ፣ እየተባረክልኝ ዘመን ይባረክ። እወድሃለሁ። ቻው።
የእግዚአብሔር ሰው ጌታ ዘመኔን ይባርክ።
አሜን።
በፎቶ ላይ ለጥፌ የላኩልህ አንድ በጣም የማከብራትና የምወዳት እህቴ ነበረችኝ። በእሷ ላይም ቃል አውጣልኝ።
ጸልያለሁ። መልሼ ስለምደውልልህ ጸልያለሁ። ዘመን ይባረክ የኔ ወንድም። ቻው።
ሰላም ነው። እሺ፣ መልካም ጊዜ። ጌታ ይባርክ።
አሜን።
እሺ።
ኢየሱስ ያድናል። ይኸውላችሁ እንግዲህ እግዚአብሔር እንደዚህ ነው። እሱ ያው አማኑኤል ነው። እኔ ደግሞ ሌላውን ዓለም ላይ መንፈሳዊ ዓለም ላይ ያለውን ስም ነው የምነግረውና ኢየሱስ ያድናል። Hello።
የጌታ ሰው ሰላም ነህ ወይ?
ንጉሴ ይባረክ፣ ንጉሴ ይባረክ።
ተባረክልን፣ ተባረክልን። ጌታ ኢየሱስ ይባርክልን። አገልግሎትህ በጣም ያስደስተናል። በጣም እየረከን ነው እርካታችን። ኢየሱስ ያብዛክ፣ ኢየሱስ ያስነሳክ፣ አሁንም ጨምሮ።
አሜን።
ከአዋሳ ነው የምደውልልህ። ጌታ ሰው ሰላም ነህ?
ንጉሱ የተባረከ ይሁን። በኢየሱስ ስም ዘመን ይባረክ።
አሚን፣ አሚን፣ አሚን።
የእግዚአብሔር የምህረት እጆች በአንተ ላይ ይግነኑ።
አሚን፣ አሚን፣ አሚን።
በእኔ ላይ የተነሱ ጠላቶቼ ተሰነካከሉ፣ ወደቁ እንዳለ ባሪያው በኢየሱስ ስም ጠላቶቼ ተሰነካክለው ይውደቁ።
አሚን፣ አሚን።
በጌታ በኢየሱስ ስም የእግዚአብሔር ሞገስ ባንተ ላይ አለ፣ ቅባቱ ባንተ ላይ አለ፣ መንፈሱ ባንተ ላይ አለ። አንተ የትውልድ አባት ነህ።
አሚን፣ አሚን።
አንተ የትውልድ አባት ነህ። የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮግራም ባንተ ላይ አለ። In Jesus mighty name። እኔ አላውቅህም፣ ግን እግዚአብሔር አምላክ የትውልድ አባት ነው ይለኛል።
አሚን።
የሚመክር፣ የሚመልስ፣ የሚያስተምር ጸጋ ባንተ ውስጥ ስለማይ ነው።
አሚን።
እግዚአብሔር አምላክ ለትውልድ በረከት አድርጌ ያስነሳሁት ታላቅ ባሪያዬ ነው ይለኛል። እላይክ ላይ የጥበብና የምክር የተግሳጽ የሚመልስ spirit ባንተ ላይ ያለው።
አሜን አባ።
በጌታ በኢየሱስ ስም ባርኬሃለሁ። ደጆች ሁሉ በፊት ይከፈቱ። የሚቋቋም በኢየሱስ ስም የተቆረጠ ይሁን።
አሜን። ይቆረጥ።
ላቫኒ ካማንዶሲ ላቫኒ ላባሮዲ ዳማንዴሲ ሌክራቫናሲ። ህልመኛ ነው አለኝ ጌታ።
አሜን አባ።
ህልመኛ ነው አለኝ። እግዚአብሔር አምላክ ከኔ ዘንድ የሆነ ህልሞችን ያያል አለኝ። ህልሞችን ሲያይ እጅግ በጣም በሚገርም ሁኔታ በህልሙ ዙሪያ ይጸልያል አለኝ።
አሜን አባ።
የሚገርም ነው። ላይክ ላይ በጣም የሚገርም እግዚአብሔር አምላክ የሚገርም መንፈስ አስቀምጧል። በናዝሬቱ ጌታ በኢየሱስ ስም አባቴና አምላኬ እግዚአብሔር ሆይ ይህ ክብር በኢየሱስ ስም አደባባይ ይገለጥ።
አሜን።
አደባባይ ይገለጥ።
አሜን።
አደባባይ ይገለጥ።
አሜን።
ከጓዳ ይውጣ።
አሜን።
ከጓዳ ይውጣ።
አሜን።
ከጓዳ ይውጣ።
አሜን። አሜን።
እጆችን ይዞ የሚመራ የእግዚአብሔር መልአክ ያለው።
አሜን።
እጄን ይዘህ አንተ ስትመራኝ የሚመራ የእግዚአብሔር መልአክ በፊትህ ሲሄድ አያለሁ።
አሜን፣ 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 አሜን።
እጄን ይዘህ አንተ ስትመራኝ መዝሙር ስለምሰማ ነው በመንፈሴ።
አሜን። አዎ።
ዳንኤል የሚባል ሰው እየተመራ ሲወጣ አያለሁ።
አሜን። ዳንኤል ነኝ እኔም።
አንተ ዳንኤል ነህ?
ስሜ ነው።
ቦይ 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 ሳማንዶሲ ካባርቴ ኬቤሺ ባባባባባያ። ከዚህ ቀን ጀምሮ በኢየሱስ ስም ከእልፍኝ ወደ አደባባይ ወጥተሃል።
አሜን።
ከዚህ ቀን ጀምሮ ያንተ ነገር አደባባይ ተገለጠ።
አሜን።
ለትውልድ በረከት ሆነሃል።
አሜን።
በኢየሱስ ስም ቀንበር ተሰብሯል።
አሜን።
በኢየሱስ ስም ጨለማ ተነስቷል።
አሜን።
ድንገት እየመጣ ጤንነትህን attack የሚያደርግ በሽታ በኢየሱስ ስም ተነቀለ።
አሜን። ይነቀል በኢየሱስ።
በቃ ተነቀለ። አንዴ ነው የምናገረው። ተፈጸመ፣ ተፈጸመ፣ ተፈጸመ።
አሜን። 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 ተፈጸመ።
በጣም በጣም ከባድ ስም ሰማለሁና እኔ አሁን እኔ አማርኛ ተናጋሪ ስለሆንኩኝ በእኔ አማርኛ አስተካክዬ ላልጠራው እችላለሁና ግን ይሄ ልክ ተምሌዶ ነው፣ ታምሌዶ ነው እንደዚህ ልክ እ
ታምሌዶን። ታምሌዶን።
አዎ፣ እንዲህ ስም ነገር የለም።
ታምሌዶን።
ልክ እንደ ይሄ በጣም ከባድ ስም ነው። አሁን በእኔ አማርኛ አሁንም perfect ላልጠራው እችላለሁ 100%።
ታምሌዶን፣ ታምሌዶን።
ልክ አሁን እንዴት ነው፣ ልክ አሁን ተመስገን ምናምን እንደምንለው አይነት ሆኖ በ T የሚጀምር።
በ T።
በ T ነው የሚጀምረው። እንደዚህ ከባድ ስም ነው የምሰማውና ኢየሱስ ያድናል። ከባድ ስም ስለምሰማ ነው። In Jesus mighty።
አሜን። ኢየሱስ ያድናል።
የአባትህ ስም ማን ነው? ያንተ የአባት ስም ማን ነው?
ጡሜቦ ሜጊሶ።
መሲ፣ የአባትህ ስም ማን ነው?
ጡሜቦ።
አያችሁ፣ እኔ አሁን ደግሜ መጥራት አልችልም።
አሜን፣ አሜን፣ አሜን።
በምን በ T ነው አይደል የሚጀምረው የአባትህ ስም?
አዎ።
በቃ አልችልም። እኔ አሁን ድገመውን ብትለኝ ቱምሌዶ ነው፣ ቱምሌዶ ምንድን ነው?
ቱሜቦ፣ ቱሜቦ፣ ዳንኤል ቱሜቦ።
በቃ ለአንተ confirmation እንዲሆን ነው በ T የሚጀምር ያልኩ ለአንተ እንዲገባህ ብዬ ነው። በጣም ከባድ ስም ስለምሰማ ነው። እኔ ጥራው ብትለኝ አሁን ደግሜ መጥራት አልችልም። እግዚአብሔር ካንተ ጋር ነው።
አሜን፣ አሜን።
በኢየሱስ ስም የእግዚአብሔር የምህረት እጆች ባንተ ላይ ተዘርግተዋል።
አሜን፣ አሜን። አባ።
ይኸውልህ ድንገት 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 attack የሚያደርግ በሽታ አለ። እግዚአብሔር ሰበርኩት አለ።
በኢየሱስ ስም ተሰበረ።
ተሰበረ፣ ነፃ ወጥተሃል። አሜን።
አሜን።
ጌታ ሆይ በደም ይሸፈን፣ ጨለማ ከዘመኑ ይነሳ፣ አውሬው የተወጋ ይሁን፣ ምንጮች ይፍለቁ፣ ደጆች ይከፈቱለት። በጌታ በኢየሱስ ስም ተፈጸመ። አሜን።
አሜን።
ወድሃለሁ ወዳጄ። ቻው።
አሜን። ኢየሱስ ያ
በቃ እንደዚህ ነው ይኸውላችሁ፣ መንፈሳዊ ዓለም አሁን already is ready ስለሆነ በእግዚአብሔር ምሪት ውስጥ ሆኜ ነው ይሄን የምነግራችሁ። ስለዚህ የሚፈጥን ሰው አለ። ዛሬ account ላይ ማስገባት ፈልጋለሁ፣ አብሬ መቆም እፈልጋለሁ። የእግዚአብሔር ሰው የእግዚአብሔርን ቤት አብሬ ሰራተኛ ሆኜ መስራት እፈልጋለሁ የሚለኝ ሰው አለ ወይ? ፍጠኑ ብያለሁ። በጌታ ፍቅር ነው የምጠይቃችሁ። ቶሎ በሉ። ዛሬ ነው የምፈልገው። ዛሬና ነገ ከነገ ወዲያ እስከ ቅዳሜ ባለው ቀን ማለት ነው። የሚፈጥን ሰው ካለ እኔ ወደ ትንቢት አገልግሎት ከገባሁኝ አላቆምም ብያቸዋለሁ። Already የ prophecy ው ዓለም ተከፍቷል። እግዚአብሔር መገለጥ እያመጣ ነው። እኔ ችግር የለብኝም። ረጅም ሰዓት ለእናንተ ሰጥቼ ጸልያለሁ። እናንተን ከማገልገል ውጪ ሌላ ምንም አማራጭ ስለሌለኝ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። Okay፣ South Africa ዛሬ እንዴት ነው? ዛሬ ከኔ ጋር ናቸው ሳውዞች። ጌታ ኢየሱስ ዘመናችሁን ይባርክ። ሌላ አንድ ወንድሜም ከ South Africa 5,000 ብር መስጠት እፈልጋለሁ፣ የእግዚአብሔር ሰው አብሬ መቆም እፈልጋለሁ ይላል። Voice ልኳል።
ሰላም ነው።
Voice ልኮልኛል። South Africa ዘመናቸው ይባረክ፣ የረገጡትን ይውረሱ ሳውዞች። ጌታ ኢየሱስ በነገር ሁሉ ይባርካችሁ። Okay፣ እሺ፣ ፎቶውን አሳያለሁ። ለምን ብዙ ሰው ስለሚደውል።
ሰላም ነው። እንዴት ነው? አለ።
ይሄ ነው ወንድማችን፣ ይሄው ፊት ለፊት እያሳየው ስለሆነ ጌታ ኢየሱስ ዘመንን ይባርክ። ለዚህ ወንድሜ መጸለይ እፈልጋለሁ። Voice ኡ መስማት አልቻለም። ለምን? ያው እንደምታውቁት a lot of people ነው የሚደውለው ማለት ነው። እና urgent ነው የምፈልገው ብያቸዋለሁ። Urgent ለምን ካሜራውን ለመግዛት ማለት። South Africa ጌታ ኢየሱስ በነገር ሁሉ ይባርካችሁ። ምድሪቷን ውረሱ። South ላይ የእግዚአብሔር ክብር በእናንተ ይገለጥ። ለሚሞቱ ለሚጠፉ ነፍሳቶች እግዚአብሔር ብርሃን አድርጎ ይግለጣችሁ። እግዚአብሔር የትውልድን ቀንበር በእናንተ ይስበር። በኢየሱስ ስም የትውልድን ነቀፌታ እግዚአብሔር በእናንተ በኢየሱስ ስም ያስወግድ። In Jesus mighty name። South Africa ዛሬ ከኔ ጋር ቆመዋል። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ፣ በጣም ነው የምባርካችሁ። እያንዳንዱ ስልክ ላይ ደውዬ ጸልያለሁ ለ South Africa ለሚገኙ ቅዱሳን ማለት ነው። ዛሬ ልባርካቸው እፈልጋለሁ ሳውዞችን። ሌላ የአውሮፓ ስልክ ይታየኛል። አውሮፓ ቁጥር ነው የሚታየኝ። የአውሮፓ ቁጥር ይታየኛል።
5,000 ብር ያለው የአውሮፓ ቁጥር ነውና ለእናንተ ለማሳየት ስለምፈልግ ነው። የአውሮፓ ቁጥር ይታያችኋል። Plus ምናምን የሚል plus 40 ምናምን የአውሮፓ ቁጥር ነው። እኔ እየደወልኩ ልባረካቸው ፈልጋለሁ። ለምን መሰላችሁ? የእግዚአብሔር መንግስት በቅንነት የሚሰሩ ሰዎች አብሬያቸው መቆም ግድ ይለኛል። እግዚአብሔር በሰጠኝ ጸጋ ልጸልይላቸው ግድ ይለኛል። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ትንሽ ታገሱኝና ልደውል። እሺ፣ ሃሌሉያ። እየደወልኩኝ ነው፣ እየደወልኩ ነው። እዚህ ስልክ ላይ plus 40 44 44 የእንግሊዝ ስልክ ነው። I think አላቅም። Hello።
Hello።
ጸጋና ሰላም ካንተ ጋር ይሁን የኔ ወዳጅ።
አሜን አሜን።
አባቴና አምላኬ እግዚአብሔር ሆይ በኢየሱስ ስም። የት እንግሊዝ ሀገር ነው የምትኖረው? ይሰማሃል ወንድሜ?
አዎ ይሰማል ይሰማል።
Hello።
Yes.
የት ሀገር ነው የምትኖረው? Sorry. Hello. Okay፣ ተቋርጧል። Plus 44 I think የእንግሊዝ ሀገር ስልክ ይመስለኛል። እግዚአብሔር መልካም አምላክ ነው። Anyways እሺ፣ ጸሎቴን ስለምቀጥል ማለት ነው። ለታመሙ ሰዎች መጸለይ እፈልጋለሁ፣ ማገልገል እፈልጋለሁ። የእግዚአብሔር ክብር በሙላት በዚህ አለ። አንድ ጊዜ ቀስ ብዬ የባንክ account ልናገር። 1000 ጻፉና ከላይ post አድርጉት። 1000 12 72 09 8 24፣ Commercial Bank of Ethiopia፣ የኢትዮጵያ ንግድ ባንክ። አሁንም ደግሜ እናገራለሁ። ጻፉትና ከላይ post አድርጉት። 1000 12 72 09 8 24 post አድርጉት እዚህ ከላይ public። 1000 አጋንንት መቃጠል ይችላል። እኛ የእግዚአብሔርን ስራ ግን ከመስራት የሚከለክለን አንዳች ኃይል የለም። እግዚአብሔር ፍቃዱ ዘመንን ይባርክ። 1012 72 098 24፣ ንግድ ባንክ፣ ንግድ ባንክ። ተባረኩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። ማንም ሰው ሊያስቆመን አይችልም። ከዚህ በፊት ነገስታቶች እኛም ማስቆም አይችሉም። የጠራን እግዚአብሔር ነው። የቀባን እግዚአብሔር ነው። የሾመን እግዚአብሔር ነው። በእኛ ውስጥ ያለ ጸጋ እያበበ እየጨመረ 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 ይመጣል። ቤተ ክርስቲያኗ ትቆማለች። ለትውልድ በረከት እንሆናለን። Even አሁን እንኳን ከላይ በተቀመጠው account ብትልኩ እዚህ ስለምጠቀም አሁኑኑ ማን እንዳስገባ መናገር እችላለሁ። 1012 72 09 8 24 ንግድ ባንክ ማስገባት ትችላላችሁ። እኔ ደግሞ እባርካችኋል፣ እጸልያለሁ። እግዚአብሔር ነቀፌታችሁን እንዲያስወግድ፣ ቀንበር እንዲሰብር፣ እግዚአብሔር ጣልቃ እንዲገባላችሁ እኔ በተሰጠኝ ጸጋ ከመጸለይ አልቆጠብም። ስለዚህ አሁንም 5,000 ብር፣ 10,000 ብር የኢትዮጵያ ነው የምነግራችሁ። በዶላር 50 ዶላር ሊሆን ይችላል፣ 100 ዶላር፣ 200፣ 400፣ 500 ዶላር፣ 1000 ዶላር promise መግባት ይቻላል። ሰዎች ታውቃላችሁ፣ የእግዚአብሔር መንግስት ሲሰራ ሰው ይናደዳል፣ ይበሳጫል። አሁን የሚበሳጨው ሰውየው ሳይሆን በሰውየው ውስጥ ያለ አጋንንት ነው። ለምን ካላችሁኝ የእግዚአብሔር መንግስት እንዳይቆም፣ ቸርቹ እንዳይተከል፣ ትውልድ ነፃ እንዳይወጣ፣ ምናልባት እኮ ክለብ ልንከፍት ነው፣ ጭፈራ ቤት ነው፣ ቤተ ሰይጣን ነው ብንል ነገስታቶች ከኛ ጋር ይቆማሉ፣ አይደለም ግለሰብ ማለት ነው። አያችሁ። ስለዚህ በምንም አይነት ይሄ አሁን እዚህ ጋር 10,000 ዶላር ብሎ የሚጽፈው is a fake፣ ውሸት ነው። እንዳሰሙ እንደዚህ አይነቶቹ አጋንንት የሚልካቸው ሰዎች አሉ live ላይ አጋንንት የሚልካቸው እንደሞ አንሰማም። ልክ እንደ በቀደሙ ከፈረንሳይ ነው ከጣሊያን ሀገር እንደደወለልኝ የእስልምና ቤተሰብ ነው ብዬ በፊታችሁ ገልጬ እኔ ተናግሬያለሁ። አንተና ብር መጥፋት ትችላላችሁ፣ ብርህን አፍንጫህን ላስበት ብዬ በእናንተ ፊት ተናግሬያለሁ። ምክንያቱም እሱ የተናገረው the reverse ነው፣ ውሸት ማለት ነው። ብር ሰጠና ተንብይ ነው ያለኝ። እኔ ደግሞ በምንም ተአምር ሰው ብር ሰጥቶ እኔን ማስተንበይ አይችልም። ምክንያቱም የእግዚአብሔር ጸጋ በብር አይሸጥም፣ ብኩርና አይሸጥም፣ ቅባት አይሸጥም ብዬ ተናግሬያለሁ። ቤተሰብ የሚባለው tube ገብቶ ማአት ነገር ተብትቦ ተብትቦ፣ ለነገሩ ይሄንን ካልተበተበ የውሸት ዜና ካላቀረበ እሱ ብር ማግኘት አይችልም። ለነሱ የብር ምንጫቸው እኔ እንደሆንኩ አውቃለሁ። ግብአታቸው እኔ እንደሆንኩ አውቃለሁ። የኔን ትንቢት አሁን እንኳን ዛሬ ያገለገልኩትን ትንቢት ወስዶ እንደሚጭነው አውቃለሁ።
ይሄን ካላደረገ መብላት አይችልም። የገቢ ምንጩ ስለሆንኩ ማለት ነው፣ ይሄ YouTuber ማለት ነው። ስለዚህ እኔ የእሱ የገቢ ምንጭ ከሆንኩኝ እሰየው፣ ጌታ ኢየሱስ ይባረክ፣ ወንድሜ ነው በክርስቶስ ኢየሱስ። ለምን መሰላችሁ? በጣም ትልቅ church ውስጥ ነው ያለው፣ editor ነው፣ ካሜራማን ነው፣ አገልጋይ ነው። ስለዚህ ይሄ ልጅ ወንድሜ ነው። ምንም ክፉ ዜና ቢያወጣ፣ የተለያየ bad news፣ ያልተረጋገጠ የውሸት መረጃ አደባባይ ላይ ቢያወጣም ይሄ ልጅ ግን ምኔ ነው? ወንድሜ ነው። በክርስቶስ ኢየሱስ አንድ ነን። አያችሁ፣ እሱ የሞተለት ጌታ ለእኔ የሞተልኝ ጌታ አንድ ጌታ ነው። እርሱም የናዝሬቱ ኢየሱስ ይባላል። ስለዚህ ለወንድሜ መልካም ከሆነለት ይቀጥል፣ የፈለገውን ዜና ማውጣት ይችላል። እኔን ግን ለሚከተሉ፣ እኔን ለሚወዱ ምርጦች፣ ክርስቶስን ለሚያዩ፣ በእኔ ውስጥ ኢየሱስን ለሚቀበሉ ሰዎች እውነትን ሁሌ ከመናገር Prophet ጆሲ አንድም ቀን ታቅበው አያውቅም። እኔ ነግራችኋለሁ። እኔ ፍርሃት የሚባለውን ነገር sense አድርጌው አላውቅም። እንኳን ክርስቶስ ኖሮኝ አይደለም፣ ክርስቶስ ሳይኖረኝ ፍርሃት nature ኤን ነው የምነግራችሁ፣ ተፈጥሮዬን ነው የምነግራችሁ። በእኔ ሁኔታ ነው ክርስቶስ ኢየሱስ ራሱን ሊገልጥ የወደደው፣ በእኔ ሁኔታ ነው። ስለዚህ በምንም አይነት ተአምር እኔ ውስጥ ያለውን ጸጋ በብር እኔ አልሸጥም፣ የተሰጠኝን በነፃ እሰጣለሁ። እናንተ ግን የእድሉ በረከቱ ተካፋይ ሆናችሁ ነው የእግዚአብሔር መንግስት የምትሰሩት። በዚህ ደግሞ እድለኞች ናችሁ። ኢየሱስ ያድናል። ሳባ፣ እኔም ህልመኛ ነኝ፣ ልወጣ ነው፣ በኢየሱስ ስም ጸልይልኝ። እሺ ሳባዬ ጸልያለሁ። የምንፈልገው ይሄ ነው እኮ፣ ህልመኛ ሰው ይነሳ፣ ነቢያቶች ይነሱ፣ ባለራእዮች ይነሱ፣ ቅባት ያለባቸው ይነሱ፣ ክብር ያለባቸው ይነሱ። አያችሁ፣ አይበቃም። ማገልገል አለብን። ትውልድ ነፃ መውጣት አለበት። ትውልድ መፈወስ አለበት። ቤተ ክርስቲያን መንቃት አለባት። የሉሲፈር የጠለቀ አሰራር መገለጥ አለበት። ማዋረድ አለብን። ስለዚህ የሰይጣንን መንግስት እየቀጠቀጥን እጁን አጣምሮ ወይኔ Prophet ጆሲ ብሎ የሚያይ አጋንንት ያለ እንዳይመስላችሁ። መበቀል ይፈልጋል። ስሜን ማጥፋት ይፈልጋል። መበቀል ይፈልጋል። ሊገለኝ ይፈልጋል። ሊያስረኝ ይፈልጋል። ይሽከረከራል፣ ይዞራል። አሁን እኮ የእሳት ቅጥር በዙሪያዬ ስላለ ነው። የመንፈስ ቅዱስ ሙላት በላዬ ላይ ስላለ፣ መላእክቶች ከኔ ጋር ስላሉ እኮ ነው የሚዋጉ መላእክቶች። እኔ ወዳጆች፣ እኔ የመላእክትን አገልግሎት ለመጀመሪያ ጊዜ ያየሁትኝ ሙሉ ወንጌል ቤተክርስቲያን ነው። ተጋብዤ ላገለግል ሄጄ መልአክ ጉባኤ መካከል ቆሞ አይቻለሁ። ራሴን ስቼ መድረክ ላይ ወድቄያለሁ። ሽንቴ በላዬ ላይ አምልጦኛል። ለምን? መላእክትን ለመጀመሪያ ጊዜ ሳይ ደንግጫለሁ። Shake አድርጓል ሰውነቴ። ስለዚህ ከዛም በኋላ ነው እግዚአብሔር የመላእክትን አገልግሎት የሰጠኝ። የመላእክት አገልግሎት ነው ማገለግለው። መላእክቶችን በአይኖቼ አያለሁ፣ በመንፈሳዊ አይኖቼ ማለት ነው። ስለዚህ የእግዚአብሔር መንግስት እንዲሰራ ሰይጣን ስለማይፈልግ እኛ ደግሞ መበቀል ያለብን እየሰራን ነው። አይችልም፣ ቆሟል፣ ሞቷል፣ ከዚህ በኋላ አከተመ፣ አገልግሎቱ አይቀጥልም ሲል እኛ እየቀጠልን ነው። ይጨነግፋል ሲል አይጨነግፍም። የኛ ነገር እየጨመርን እየበዛ እየሰፋን ነው። ስለዚህ በዚህ mentality ነው መስጠት ያለባችሁ። መበቀል አለባችሁ። ሰይጣን አይችልም ሲል እችላለሁ፣ ቆመሃል ሲል እየሄድኩኝ ነው፣ አትወጣም ሲል እሻገራለሁ። ኢየሱስ ያድናል። የአፍን ፍሬ ነው የሚያበላ ጌታ። Church አትተክልም ሲል ትተክልና ታሳየዋለህ። አትችልም መስበክ ሲል ሰብከህ ታሳየዋለህ። እግዚአብሔር በአንተ በኩል አልፎ ትውልድን ሲያድን ታሳየዋለህ። ምስጢራትን ሲገልጥ ታሳየዋለህ። ትተነብይና ታሳየዋለህ። በቃ የዚህን ሰዓት አጋንንት ምን ያደርጋል? የሚችለውን ነገር ሁሉ ሞክሮ ሞክሮ ሲያጣ ኢየሱስንም ለጊዜው ትቶት ሄደ እንዳለ ትቶ ይሄዳል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አሁንም የሚቀጥል ሰው አለ ከኔ ጋር መስጠት የሚፈልግ? $100፣ $200 urgent ነው ብያችኋለሁ። በዚህ 3 ቀን ነው የምፈልገው። መስከረም ልኬልሃለሁ። ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። የላካችሁ ቅዱሳን አላችሁ፣ ወዳችኋለሁ፣ አከብራችኋለሁ። በጣም ነው ስለ እናንተ ምጸልየው ጌታ በሚያውቀው። አሁን ደግሞ በዚህ 3 ቀን ውስጥ ሳንቲም ፈልጌያለሁ። የፈለግኩት ሳንቲም ካሜራ ለመግዛት ነው። የቸርቹ የቢሮ ክራይ እንዳለ ሆኖ፣ የቸርቹ ክራይ እንዳለ ሆኖ፣ አሁን ግን ለቤተ ክርስቲያኗ ካሜራ ያስፈልጋታል። ይሄን ካሜራ አገልጋይ ነው፣ ነብይ ነው፣ ቀንሶ ሊሸጥልኝ ስለሆነ፣ እሱ ትርፍ ስላለው ነው በቤተ ክርስቲያኑ። ስለዚህ ያንን ካሜራ ለሌላ ሰው ከሚሸጠው እኔ መግዛት አለብኝ ብዬ ስለወሰንኩኝ እንደ ባለራዕይ ይህንን ውሳኔ ደግሞ አክብራችሁ ስለምትቀበሉኝ አመሰግናችኋለሁ። ምክንያቱም ሸክሙ እኔ ጋር ስላለ፣ እግዚአብሔር ባለራዕይ አድርጎ ስለቀባኝ ማለት ነው። ስለዚህ በዚህ 5,000 ብር፣ 10,000 ብር የኢትዮጵያ፣ $100፣ $200፣ $500 መስጠት እፈልጋለሁ። አብሬ መቆም እፈልጋለሁ። የእግዚአብሔር ሰው አብሬ ማገልገል እፈልጋለሁ የሚል ሰው አለ? በጌታ ፍቅር ጠይቃችኋለሁ። ዘመናችሁ የተባረከ ይሁን። የረገጣችሁትን ውረሱ። ዘመናችሁ ይለምልም። ወደ ትንቢት አገልግሎት መግባት ፈልጌያለሁ። ቶሎ ቶሎ ማገልገል።